ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን እንዲሁም የሬዲዮ አድማጮቻችን፣ ዛሬ በለንደን ስቱዲዮ አንድ የተለየ እንግዳ ጋብዘናል። እኚህ እንግዳችን ፕሮፌሰር ኃይሌ ላሬቦ ይባላሉ። በአሁኑ ወቅት በአትላንታ ጆርጂያ የሚገኘው በታወቀው ሙርሃውስ ኮሌጅ የአፍሪካና የዓለም ታሪክ መምህር ሲሆኑ ከዚህ ቀደም የከፍተኛ ትምህርታቸውን በለንደን ዩኒቨርሲቲና በኦክስፎርድ ዩኒቨርሲቲ አጠናቀዋል። በመጨረሻ የዶክትሬት ዲግሪ የተቀበሉበት ጥናታዊ ጽሑፍም በኦክስፎርድ ዩኒቨርሲቲ ፕሬስ በ1995 ሲታተም ልዩ ሽልማት ለማሸነፍ በቅተዋል። ፕሮፌሰር ኃይሌ ላሬቦ ብዙ የታሪክ ምርምር ጽሑፎችና ጥናቶችን በተለያዩ አካዳሚክ ጉባኤዎችና ማህበረሰቦች አቅርበዋል። በታወቁ ጆርናሎችም አሳትመዋል። በተለይ አሁን ደግሞ ላለፉት 25 ዓመታት ትውልዱ ታሪክ ቀመስ በሆኑ መጽሐፎች አማካኝነት እውነትን ከገለባ ለመለየት በጣም የተቸገረበት ሁኔታ ነው ያለው እና እንደው ታሪክ ምን ይመስላል? የኢትዮጵያ ታሪክ ውስጥ ያሉ የግጭት ምክንያቶች ምንድን ናቸው? እውነቱን እንግዲህ ፍሬውን ከገለባ የሚለዩት በታሪክ ላይ የሚሰሩ ምሁራን፣ ተመራማሪዎች ናቸው እና ዛሬ በዚህ ጉዳይ ላይ እንዲያወያዩን እንግዳ አድርገን ጋብዘናል። ፕሮፌሰር ኃይሌ ላሬቦ ላቀረብኩልዎ ጥያቄ ፈቃደኛ በመሆን እዚህ ለንደን ኢሳት ስቱዲዮ መገኘቱ በኢትዮጵያ ሳተላይት ቴሌቪዥን ተመልካቾችና ሬዲዮ አድማጮች ስም ከልብ አመሰግናለሁ።
እግዚአብሔር ይስጥልኝ ስለጋበዛችሁኝ፣ እኔም በጣም አመሰግናለሁ። በጣም ደስ እያለኝ ነው የመጣሁት። እንግዲህ እግዚአብሔር ይስጥልኝ።
በጣም ጥሩ። እንግዲህ አሁን መነሻ የማደርገው እንግዲህ በአብዛኛው በኢትዮጵያ የሚቀበሉም አይቀበሉም አሉ። በኢትዮጵያ 3000 ዘመን ታሪክ ውስጥ በአንጻራዊነት ከ300 ዓመታት በላይ ሰላም አልተገኘም ይባላል። በዚህ ውስጥ እንግዲህ አንዱ አንዱን እያስገበረ ከቦታ ቦታ በህዝቦች መካከል ፍልሰት ነበሩ። ያንን መሰረት አድርገው ደግሞ ታሪክ በኢትዮጵያኖችም ኢትዮጵያዊ ባልሆኑ የአውሮፓ ጸሐፊዎችም ተጽፈዋል። አሁን ግን ስርዓቱ በተለይ ህወሓት ኢህአዴግ ስልጣን ከተቆጣጠረ በኋላ ፖለቲከኞች ታሪክን ለራሳቸው የስልጣን ማስፈጸሚያ መሳሪያ መጠቀማቸው ትውልዱ ግራ የተጋባበት ሁኔታ አለ። ቀደም ሲል በጀግንነት ስናወሳቸው የነበሩት በኢትዮጵያ ታሪክ ውስጥ በነገስታቱም ሆነ በዘመን መሳፍንት የነበሩት እንደ ወንጀለኞች የተቆጠሩበት ሁኔታ አለ እና እውነቱን የመለየት የ fact finding ነገር፣ እውነትን የማፈላለግ ስራ ብዙዎቹ ግራ የተጋቡበት ሁኔታ ስላለ ያንን ለማጥራት እንዲረዳን እንደው በኢትዮጵያ ታሪክ ውስጥ መጀመሪያ ታሪክ ምንድን ነው? ታሪክንስ የሚጽፈው ማን ነው? መነሻው ምን ይመስላል? ምንን መሰረት አድርገው ነው አንድ ታሪክ በታሪክ ጭብጥነት ሊመዘገብ የሚችለው? መጽሐፍ ውስጥ የተካተቱት ነገሮች ምን ምንን መሰረት ያደረጉ ናቸው? እስቲ እንደ መነሻ ይሆናል።
አዎ፣ እንግዲህ ታሪክ የተለያየ አይነት ታሪክ አለ። እስከ በአውሮፓም ሆነ በተለያዩ ዓለማት ታሪክ ስንል እስከ ቅርብ ጊዜ ድረስ ስለ ነገስታት ነው። የኢትዮጵያም ታሪክ ያየን እንደሆነ ጸሐፊው የሚጽፈው ስለ ነገስታት ነው። ስለ ህዝቡ የሚነካው ከዛ ጋር በተያያዘ ጉዳይ ነው። እኔ ሳስተምር ምን እላለሁ? History in the past was upper classes for upper classes ነው። ይሄ በአውሮፓም የታወቀ ነው። በቅርብ ጊዜ ነው እንግዲህ ታሪክ ልዩ ልዩ አዝማሚያ የያዘው፣ ስለ ህዝብ፣ ስለ ሴቶች፣ ስለ ሰራተኞች፣ ስለ ኢኮኖሚ፣ ስለ ሀሳብ መሰራጨት የተለያየ ዘርፍ ይዞ አሁን ቅርብ ጊዜ ነው መጣው። ግን የያዘው መስመር እና መስፈሪያ እና ሚዛን የሆነው ያው የነገስታቱ ታሪክ ነው። ስትነግር ሳለ ሳታዳላ ሁለቱንም ጥሩንም መጥፎውንም አመዛዝነህ የራስን ፍርድ ሰጥተህ መጻፍ ማለት ነው። እሱን ለማድረግ ምንጭ ያስፈልጋል። ማስረጃ ተነስተህ ነው። ማስረጃ በሌለበት ጊዜ ቃለ ምልልስ፣ ሰውን መጠየቅ፣ የዜና ምንጭ ወዳለበት ቆፍረህ ማግኘት፣ የተለያየ ምንጮች አሉ። እነዛን ተጠቅመህ ነው የምትጽፋቸው። ማስረጃ ከሌለ ዝም ብሎ መጻፍ አይቻልም። እሱ ከሆነ ወይ ልበ ወለድ ይሆናል ወይ የግሉ አስተያየት ይሆናል። ግን ሁል ጊዜ ማስረጃ ላይ ተደግፈህ የራስህን አስተያየት ልትሰጥ ትችላለህ። ይሄ በጣም የተለመደ ነው በታሪክ። አስተያየቱ ግን የፖለቲካ ታሪክን የፖለቲካ ገረድ ማድረግ የለበትም። ሁል ጊዜ ነፃ መሆንክን፣ በማንኛውም አቅጣጫ ያልታሰርክ መሆንም ማስታወስና ማሳወቅ ግዴታ ይሆንብሃል። አለበለዚያ እውነተኛ የታሪክ ጸሐፊ ሆነህ አትታይም። ምክንያቱም ከአንድ ከተወሰነ ዓላማና ጥቅም ነው የተነሳህ ነው ማለት ነው። የተወሰነ ዓላማና ጥቅም ካለ እንግዲህ አንተም ከአንዱ ክፍል ሁነህ ባለ ቡድን ትሆናለህ፣ የቡድኑ ወገን ትሆናለህ። ይሄ ለታሪክነት አያበቃም። ምክንያቱም በተወሰነ ዓላማ ነው የተነሳው። ታሪክ ሲባል ግን እውቀትን ለሚቀጥለው ትውልድ ለመገበየት፣ ለማስታወቅ፣ እንዲማርበት፣ እንዲሻሻልበት ነው ዋና ዓላማ። ወገንተኝነትን ከመረጥክ ግን የማስተማርህ ችሎታ በጣም የተወሰነ ይሆናል። ምክንያቱም የአንዱን ወገን አቋም ነው የምታንጸባርቅ ያለው። እንግዲህ በኢትዮጵያም የሆነው እንግዲህ ታሪክ ሲጻፍ ሳለ ልክ እንደ አውሮፓውያኑ ስለ ነገስታት ነበረ። ከዚያ በኋላ በ1900ዎቹ ምኑ ስለ ኢትዮጵያ ታሪክ፣ ስለ ኢትዮጵያ ሕዝብም በአማርኛም ሆነ በእንግሊዝ በውጭ ሀገር ቋንቋ ተጀመረ። በኢትዮጵያ ውስጥ አብዛኛውን የጻፉት እንግዲህ እስከ 19ኛ ዘመነ ምህረት ድረስ በግዕዝ ነበረ። በፈረንጆች ለምሳሌ በምዕራባውያን ብዙ ጊዜ ይጻፍ የነበረው ታሪክ በላቲን ነበረ። በእኛ ሀገር ደግሞ በግዕዝ ነበረ። ላቲንም ሆነ ግዕዝ የህዝቡ ቋንቋ አይደለም። የህዝቡ ቋንቋ የነበረው በአውሮፓ የተለያየ የህዝቡ ቋንቋ አለ። በኢትዮጵያ ደግሞ አማርኛ አለ። በ19ኛ ዘመነ ምህረት በኋላ ወደ አማርኛ በአማርኛ መጻፍ ጀመረ። እንግዲህ ሂደቱ ያው ነው ማለቴ ነው። በጠቅላላ የኢትዮጵያም ስለ ነገስታት ስለጻፉ አይ የነገስታት ተረት ነው የሚጽፉ ማለት አንችልም። ምክንያቱም የታሪክ ሂደት ሁሉም ቦታ በዚያው መልክ ነበረ። ምክንያቱም ነገስታቱ የሚታወቁት ምንድን ነው? የእግዚአብሔር ተወካዮችና ምስለኔዎች እንደመሆናቸው መጠን ለህዝቡ እንደ አባትነት ነው የሚወሰዱ። በዚህ ምክንያት ለህዝብ ጥቅም የቆሙት ናቸው። ፍትህን፣ ርትዕን፣ ንግድን እንዲያስፋፉ፣ እንዲጠብቁ የተደረጉ ሰዎች ናቸው ተብለው ነው የሚታሰቡት። ይህ አስተሳሰብ እንግዲህ በአውሮፓውያንም የተለመደ ነው። የእኛ ሀገር ብቻ አይደለም። በአውሮፓውያን ቢሆኑ ስዩመ እግዚአብሔር ነው የሚባሉት። ይሄ ስዩመ እግዚአብሔር
በእግዚአብሔር የተቀቡ።
በእግዚአብሔር የተቀቡ፣ አዎ፣ በእግዚአብሔር የተቀቡ። እግዚአብሔር እንግዲህ በየቀኑ በየስራችን ሊገባ አይችልም። ግን የእሱ አፍ የሆኑት ነገስታቱ ናቸው። በዚህ ምክንያት ስለ ነገስታቱ ስትጽፍ ስለ ህዝቡም ነው የምትጽፈው። ህዝቡ ብዙ ጊዜ የሚጠቀሰው ምንድን ነው? ቀረጥ አልከፍልም፣ ግብር አልገብርም ብሎ ሲነሳና ወይ ለቱሪስቶች ማዝናኛ ሆኖ ሲገኝ ነው እንጂ በታሪክነት አይወሰድም ህዝብ። እንግዲህ በዛ መልክ ነው ታሪክ የተሰራጨው። በኢትዮጵያ እንግዲህ ታሪክ በዘመናዊ መልኩ በደንብ በአውሮፓውያን መልክ ሊጻፍ የጀመረው በቅርብ ጊዜ ነው። ምክንያቱም የመጀመሪያ የታሪክ ምሁራን ማለት ዲግሪ ያላቸው ምሁራን የተገኙት ከ1960 በኋላ ነው። ይሄ ከአውሮፓ ጋር ሲነጻጸር በጣም ወደ በኋላ ነው ማለት ነው። እነዚህም ቢሆኑ ብዙዎች አይደሉም፣ በጣት የሚቆጠሩ ናቸው። ማለት ስም ያላቸው ማለት ነው። ዝም ብሎ ከሜዳ ተነስቶ እኔ ታሪክ አዋቂ ነኝ የሚለው ሳይሆን፣ ይሄ ከሜዳ ተነስቶ የሚጽፈው ብዙ ጊዜ ታሪክን የፖለቲካ ወይ የአንድ ዓላማ ገረድ አድርጎ ነው። በዚህ ምክንያት በደንበኛ ታሪክ ጸሐፊዎች አድርገን መውሰድ የለብንም። ምክንያቱም ከዓላማ ተነስቶ ነው የሚጽፉት ማለት ነው። ከዚህ የተነሳ የኢትዮጵያ ታሪክ ብዙ አጨቃጫቂ ሆኗል። አንደኛ ህዝቡ ብዙም ስላልተማረ በታሪክና በልበ ወለድ መካከል ያለውን ልዩነት አጠናክሮ ለማወቅ አልቻለም። ሁለተኛም እነዛ እውነተኛ ታሪክ ትምህርት ቤት ገብተው ከተማሩ በኋላ የጻፉት በሌላ ሀገር ቋንቋ ነው። አንድ ምሁር ብቻ ናቸው የጻፉትን በአማርኛ የተረጎሙት። በሌሎች ሀገሮች
በእንግሊዝኛ ቋንቋ ነው የጻፉት።
በእንግሊዝኛ ቋንቋ ነው የጻፉት ወይ በፈረንሳይኛ ነው የጻፉት
ለኢትዮጵያኖች አይደለም የተጻፉ።
ወይ በጀርመንኛ።
ኢትዮጵያኖች ሆኖ ለኢትዮጵያኖች አይደለም የጻፉት ማለት ነው።
አዎ፣ አሁን ለምሳሌ ፈረንሳዮች አንድ የታሪክ ምሁር ሲያፈሩ ሳለ በፈረንሳይኛ ነው መጻፍ ያለበት። ምክንያቱም ህዝቡ ቀረጥ ከፍሏል። ህዝቡ ብዙ ደክሞበታል። ይሄ ሰውዬ ተምሮ ወደዛ ደረጃ እንዲደርስ ከዛ መጠቀም አለበት። ያ ሰውዬ፣ ያ ምሁር ለህዝቡ ጥቅም ነው መዋል የነበረበት። በኢትዮጵያ ግን እኛ የምንውል ያለነው፣ የኢትዮጵያ ምሁራን የሚውሉበት ያለው ለፈረንጅ ጥቅም ነው። በዚህ ምክንያት ይሄ ትልቅ ችግር አለ። ያ ትልቅ ክፍተት ስለፈጠረ ማንኛውም የመንደር ምንድነው አፈቀላጤ የሆነ ተነስቶ እኔ ታሪክ አውቃለሁ ብሎ ታሪክ እየጻፈ ነው። ያ ህዝቡን አወናብዶታል፣ አደናብሮታል።
አዎ፣ እንግዲህ ይሄ የተወናበደውም ህዝብ እንግዲህ በማጠቃለያው ላይ ምን አይነት መንገድ መከተል እንዳለበት እንደው ከእርስዎ የምርምር ስራ በመነሳት የሚሰጡት አስተያየት ይኖራል። አሁን አንድ ታሪክ ታሪክ ነው የሚባለው እርስዎ እንዳሉት በዘመኑ የነበሩ ሰዎች ምስክሮች ሊሆኑ ይችላሉ። እንደው circumstantial evidence ሊሆን ይችላል። አካባቢ ላይ ተፈጽመዋል ስለሚባሉ ነገሮች የሚያሳዩ ነገሮች፣ በድንጋይ ላይ የተቀረጹ ነገሮች ሊሆኑ ይችላሉ። የብራና ሌላም ሌላም ነገር በኢትዮጵያ ስንመጣ ማለት ነው። እንደው የኢትዮጵያ ታሪክ የት ይጀምራል? ፈረንጆቹ በአርኪኦሎጂ የሚገኝ ታሪክ ምርምር አምጥተው ሉሲ 3.2 ሚሊዮን እድሜ ያላት ይላሉ። ሉሲ ኢትዮጵያዊ ከሆነች የኢትዮጵያ ታሪክ እንዴት ነው? ይሄ እንዴት ነው የሚያዩት? የሚጀምርበት ታሪክ ወደኋላ ታሪካዊ ዳራዎችን ስንፈትሽ የኢትዮጵያ ታሪክ ከዚህ ይጀምራል የሚባለው ከየት ነው?
እንግዲህ ሉሲ የሰው ሁሉ ዘር እናት ናት። ሁላችንም እንደምናውቀው አሁን የሚባል የነበረው ኢትዮጵያውያን የሁሉም ዘር ምንጭ ናቸው ነው። ሁላችንም ኢትዮጵያውያን ነን ነው የሚባለው። አሁን እንግዲህ በደንብ ለመግለጽ ማለት ነው። የኢትዮጵያ ታሪክ በጣም ጥንታዊነት አለው። አሁን ያለው መንግስት የኢትዮጵያ ታሪክ የ100 ዓመት ታሪክ ነው ብልም እውነቱ ግን ኢትዮጵያ በቆዳዋ ስፋት አንዳንዴ በጣም ታላቅ ናት፣ አንዳንዴ ደግሞ ትንሽ ናት፣ አንዳንዴ ደግሞ ምጥጤ ናት። ግን ኢትዮጵያ የምትለው ቃል ሁል ጊዜ እዛ ነበረ፣ እስከ አሁን ጊዜም አለ። ብዙ ጊዜ ስሟን ሊያጠፉ የሞከሩ ኃይሎች አሉ። ግን ስሟ ከማንም ብሔረሰብ ወይ ህብረተሰብ ጋር ስላልተደባለቀ፣ ስላልተዋሃደ፣ ስላልተያያዘ እንደ ረቂቅ ሀሳብ ነው። ኢትዮጵያዊነት አማራን አያመለክትም፣ ትግሬን አያመለክትም፣ ኦሮሞን አያመለክትም፣ ከምባታን አያመለክትም፣ ጉራጌን አያመለክትም። የሚያመለክተው አንድ ረቂቅ ሀሳብ ነው። ልክ እግዚአብሔር እንደማለት ነው። እግዚአብሔር ለሁላችንም ይደርሰናል አይደለ? በዚህ ምክንያት እስላሙን አይለይም፣ ክርስቲያኑን አይለይም። ኢትዮጵያም ውስጥ ከኢትዮጵያ ነገስታት ታሪክ ስንማር አንድ አምደ ጽዮን የሚባል ንጉስ፣ የአዳሉ ንጉስ እኔ የእስላሞች ንጉስ ነኝ ብሎ ስለጠራ፣ ራሱን ስላወጀ፣ አይ አይሆንም፣ እኔ የእስላሞችም ሆነ የክርስቲያኖቹ ንጉስ ነኝ፣ ከኔ በላይ ንጉሰ ነገስት የለም ነው አለው። ማለት ክርስቲያን ቢሆን ኢትዮጵያ የሚባለው ጽንሰ ሀሳብ በዚያ ምድር ውስጥ የሚኖረውን በሙሉ ያጠቃልላል። አረመኔም ሆነ አረመኔ እንበለው ወይ ማለት የባህል ሃይማኖት የሚከተልም ሆነ ፈላሻም ሆነ ማለት ቤተ እስራኤልም ሆነ ክርስቲያንም ሆነ እስላምም ሆነ በኢትዮጵያዊነት ውስጥ ተጠቃሏል። ነገስታቱም ራሳቸው ይህንን ችግር አውቀው ንጉሰ ጽዮን ወንጉሰ ነገሥት ዘኢትዮጵያ ነው የሚለው። ጽዮን ስሉ ክርስቲያኑን ነው የሚያመለክቱ። የጽዮኑ ንጉስ ናቸው። የኢትዮጵያ ደግሞ ንጉሰ ነገስት ናቸው። ምክንያቱም በኢትዮጵያ ውስጥ እያንዳንዱ ብሔረሰብ የራሱ ንጉስ አለው። በዚህ ምክንያት ኢትዮጵያ ሁሉንም የምታስተናግድ አገር ናት።
ለማንም የማታደላ አገር ናት። እንግዲህ ኢትዮጵያዊነት ነው ሁሉንም አንድ ጋር አድርጎ አጠቃሎ አስተናግዶ አስተባብሮ አዋህዶ የሚያሳስረን ማለት ነው እንጂ ብሔረሰብነት አይደለም። በኢትዮጵያ ውስጥ ስላለ ነው ያ ህዝቡ የሚንቀሳቀስ ያለው። የእስላሙ ወደ ክርስቲያን ሀገር ይሄዳል፣ ክርስቲያኑ ወደ እስላም ሀገር ይሄዳል። የባህል ሃይማኖቱ ደግሞ ወደ ክርስቲያኑ። ሁለተኛ ደረጃ ንግድ አለ። ያ ንግድ ህዝቡን እንዲንቀሳቀስ አድርጎታል። በሶስተኛ ደረጃ ደግሞ ንግደት አለ። ያ ንግደት ህዝቡ በተለያየ ሃይማኖት እምነት ስላለ ክርስቲያኑ የእስላሙን ሀገር አልፎ ወደ ኢየሩሳሌም ይሄዳል፣ ወይ ደግሞ ወደ ክርስቲያኖች የአምልኮ ስፍራ ይሄዳል። እስላሙም ደግሞ የክርስቲያኑን ሀገር አልፎ ወደ ክርስቲያኑ ሀገር ይሄዳል። በንግድ ደግሞ ብዙውን ጊዜ በኢትዮጵያ ውስጥ በንግድ ዓለም ላይ የተሰማራው እስላም ነው። ክርስቲያኖቹ ብዙ ጊዜ አይነግዱም። በዚህ ምክንያት የሚነግድ ያለው ከክርስቲያኖች ጋር ነው። አሁን ከክርስቲያኖች ጋር ስነግድ ሳለ በድሮ ጊዜ በየቦታው ዕቁቢት አለችው፣ ማለት እመቤት አለችው። በዛች እመቤት ቤት ነው የሚያርፈው። እቺ እመቤት ክርስቲያን ልትሆን ትችላለች ወይ እስላም ልትሆን ትችላለች። ከእሷ ልጆች ይዋለዳሉ። በዚህ ምክንያት እርስ በርሳችን ተዋልደናል፣ ተዋህደናል፣ ተሳስረናል። ይሄም ደግሞ በ100 ዓመት የሆነ ነገር አይደለም። ከ6000 ዓመታት ጀምሮ ስወርድ ስዋረድ የመጣ ታሪክ ነው። በዚህ ምክንያት እኔ ለምሳሌ የተወለድኩበት አካባቢ ህዝብ የሚናገረው ቋንቋ ከምባትኛ ቢሆንም በእኔ ደም ውስጥ ያለው ግን አማራም አለ፣ ትግሬም አለ፣ እስላምም አለ፣ ክርስቲያንም አለ። ችግሩ ምንድን ነው? በደንብ አላውቀው። ግን አንዳንዶቻችን ስንመራመር አንዳንድ ጊዜ በደንብ በጣም ይደንቀናል። ምሳሌ አንዳንድ ባላገር ውስጥ ስታይ አያቱ ወይ ከጎጃም አካባቢ የመጣ ነው፣ እሱ ግን የሚኖረው ለምሳሌ በወላይታ ነው። ወይ አባቱ የትግራይ ሴትና የአማራ ሴት አግብቷል። እሱ የሚኖረው ለምሳሌ በከፋ ውስጥ ነው። እንደዚህ ነው የምናገኘው። የኢትዮጵያ ሕዝብ እንደተዋህደ ነው የምናውቀው። በዚህ ምክንያት ወደ ጥያቄ ልመለስና የኢትዮጵያ ታሪክ፣ ኢትዮጵያ ቆዳዋ ይስፋ፣ ይጠር፣ ይብዛ፣ ጥንታዊት ሀገር ናት። ወደ 6000 ዓመት ታሪክ አላት። ግን ታሪክ ስንል ብዙውን ጊዜ በኢትዮጵያ ውስጥ የአርኪኦሎጂ የምንለው ነገር በጣም ስላልዳበረ ታሪክ የምንለው አንድ ጽሁፍ፣ ማስረጃ ጽሁፍ ስል ሳለ መቃብር ይሆናል፣ ህንፃ ይሆናል፣ ኮቴም ሊሆን ይችላል። ለምሳሌ የሉሲ ኮቴ ነው እንግዲህ ብዙ ጊዜ የምንናገረው። እነዚህ ሲገኙ ታሪክ ተጀመረ ይባላል። ግን ታሪክ ስንል ግን በእውነተኛ ቃሉ፣ በጥንት ቃሉ ግን የተጻፈ ስንል ካንተ ውጭ የሆነ ለማንበብ የምትችል ነገር፣ አንድ መቃብር ለምሳሌ ያየን እንደሆነ ማንበብ ትችላለህ። አንድ ነገር አለ እዚህ ውስጥ ነው እንግዲህ የሚለን ያለው አይደለም ያ መቃብር። እንዲሁም ደግሞ በመቃብሩ ላይ ደግሞ ጽሁፍ ካለ ደግሞ ይበልጥ። ከዚያ እንትኖች አሉ፣ ምንድነው ሐውልቶች አሉ። ሐውልቶች ብዙ ጊዜ አንድ ነገር ተጽፎባቸዋል። ምሳሌ ኢዛና የሚባል ንጉስ ብዙ ነገር ጽፏል። ስለሱ በጣም ከኢትዮጵያ ነገስታት ከጥንቱ ከአክሱማውያኑ ብዙ ነገር እናውቃለን። አንድ ቦታ ለምሳሌ ሐውልቶቹን በሙሉ የሰዋው የሰጠው ለጣዖት ለምንላቸው አማልክቶች ናቸው። ዞር ብሎ ደግሞ ቆይቶ እነዚህን ጣዖቶች በእነዚህ ጣዖቶች ስር አንድ አምላክ ፈጥረዋል። እግዚአብሔር፣ ለምሳሌ እግዚአብሔር ነው የምንለው፣ ማለት የመሬት አምላክ ማለት ነው። በፊት ግን መሬት ራሷ አምላክ ነበረች። እንግዲህ ይሄ ታሪክ ይነግረናል። የኢትዮጵያ ታሪክ ምን ያህል እንደሚቀያየር፣ በየጊዜው እንደሚቀያየር ይነግረናል። ግን ኢትዮጵያ የምትባል ሀገር ጥንታዊት ሀገር ናት። ብዙውን ጊዜ እንግዲህ በግሪኮችና በአውሮፓውያን አተሳሰብ ስንሄድ ኢትዮጵያዊ ማለት ፊቱ የጠቆረ ማለት ነው። እውነቱን ለመናገር በአሁኑ ቋንቋ ስድብ ነው። Nigger እንደማለት ነው። ሴት nigger ስትል አሁን ብዙ ሕዝብ አይቀበለውም። ግን በሌላው በኩል ደግሞ የተወሳሰበ የተለያየ ሕዝብ ያቀፈ ሀገር እንደማለትም ነው። ምክንያቱም አንድ የሚያስተላልፋቸው ዋጋዎች አሉ። አንደኛ ኢትዮጵያ ሲባል በጥሮ በሮማውያንም ሆነ በግሪኮች ስናይ ህዝቡ ምንድነው dogmatic ያልሆነ፣ ትዕግስተኛ፣ ተግባቢ፣ ልትደሰት የምትሄድበት ቦታ፣ አማልክቶች እንኳ እረፍታቸውን ለመውሰድ ሊሄዱ የሚፈልጉበት ቦታ ነው። እንግዲህ
እንደ ሄሮድስ ምናልባት የግሪኩ ፈላስፋ
አሁን ሄሮዶትስ ሲጽፍ ሳለ ረጅሞች፣ ደስ ደስ የሚያሰኙ፣ መልከ መልካሞች ናቸው፣ በእነሱ ዘንድ ፍትህ ከፍተኛ ደረጃ ነው ያለው ይላል።
እንግዲህ ግን ይህ ምናልባት ሄሮድስ ከክርስቶስ ልደት በፊት ስለነበረ ታሪኩ እርሱ የሚሉትን አሁን 6000 ዓመትንም ለመቀበል የሚያስችሉ ማስረጃዎች ሄሮድስ ለኢትዮጵያኖች አሁን ስላለነው ኢትዮጵያኖች ነው ያለው የሚለው ማስረጃዎች ምንድን ናቸው?
አዎ፣ እንግዲህ ዋናው ነገር ኢትዮጵያ የምትለው ቃል ናት። ኢትዮጵያ የምትለው ቃል ከጥንት ጀምሮ ከግብፅ ውጭ ወይ ታች ያሉትን ሀገሮች ብቻ ነው የሚያመለክተው። ግን እየጠበበ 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 እየሄደ አሁን ያለችውን ኢትዮጵያ ነው የሚያመለክተው። እንግዲህ ነገሩ ዞረም ሰፋም ጠበበም ያቺ ኢትዮጵያ አሁንም አለች። አሁን የህንድ ውቅያኖስ የሚባል በድሮ ጊዜ የኢትዮጵያ ውቅያኖስ ነው የሚባለው። ማለት በጣም ሰፊ ሀገር ነው። ግን ከ200 ዘመነ ምህረት ጀምሮ የኢትዮጵያ ነገስታት፣ የአክሱም ነገስታት ራሳቸው ኢትዮጵያ ስሉ እየጠበበ እየጠበበ መጥቶ ለምሳሌ በአንድ ሐውልት ገለጻ ላይ ንጉሱ ሲዘረዝር ሳለ የማረካቸውን ሀገሮች፣ የገዛቸው ያስገበራቸውን ሀገሮች ይጠቅሳል። ከነዛ ውስጥ ኢትዮጵያ ነበር።
በድንጋይ ላይ የተጻፈ።
አዎ፣ በድንጋይ ላይ ከነዛ ውስጥ ኢትዮጵያ ነበር። ግን በሶስተኛ ዘመን ኢትዮጵያ ምን መሆኑን አሁን እናውቃለን። አሁን ያለንበት ሀገር ነው። ከዛ ጀምሮ ኢትዮጵያ የሚባል ሀገር ሁል ጊዜ የሚዋሃደው የሚገናኘው ከዚህ አሁን ካለንበት ሀገር ነው። እንግዲህ ቢያንስ ቢያንስ የ3000 ዓመት ታሪክ አለን ማለት ነው። ይሄ ነው እንግዲህ ኢትዮጵያ የሚባለው።
አራተኛ ክፍለ ዘመን ላይ እንደው የናግራ ክርስቲያኖችን ነፃ ሊያወጡ አጼ ካሌብ ሄዱ የሚባለው ነገር እንግዲህ ጎረቤት ሀገሮችንም ድረስ ነፃ ማውጣት ላይ ሚና ነበራቸው ማለት ነው።
አለ። አዎ፣ እንግዲህ ምንድን ነው፣ እኛ ራሳችንን እንንቃለን ብዙ ጊዜ። አንድ የግዕዝ ጽሑፍ የሚለው ምንድን ነው? ዓለም በሁለት ሀያላን መንግስታት ነው ቁጥጥር ስር ናት ያለች ይላል። አንደኛው እስከዚህ እስከዚህ ድረስ የሮማ መንግስት፣ ከዚህ እስከዛ ድረስ የኢትዮጵያ መንግስት ይላል። እንግዲህ ይህን የሚጽፍ ሰውዬ በጊዜው የፋርስ መንግስት፣ የህንድ መንግስት ምን መኖሩን አያውቅም። ግን የፋርሱ ደግሞ ሲጽፍ፣ ማኒ የሚባለው ስለዛ ታሪክ ሲጽፍ በዓለም ላይ አራት ሀያላን መንግስታት አሉ ይላል። አንደኛው የሮማ፣ ሁለተኛ የፋርስ፣ ሶስተኛ የአክሱም፣ አራተኛ የህንድ ይላል። እንግዲህ ታላቅ መንግስት ነበርን ማለት ነው። ራሳችንን ካየነው ኢትዮጵያ ታላቅ መንግስት ብቻ ሳይሆን ለነበሩት መንግስታት አማራጭ ኃይል ነው እንደ አማራጭ ኃይል። አሁን አማራጭ ኃይል የምናየው ምንድን ነው? ፋርስ ከአረብ በላይ ነበረች። ሮማ ደግሞ ከአረብ ምዕራብ ነበረች። ከዚያ ደግሞ ህንዳውያን ነበሩ። አሁን ሙሐመድ ተከታዮቹ ሲሳደዱ ወደ ሮማ ሊልክ፣ ወደ ሮማ መንግስት ሊልክ በቻለ፣ ወደ ፋርስ ሊልክ በቻለ፣ ወደ ህንድ ሊልክ በቻለ፣ ግን የላከው ወደ ኢትዮጵያ ነው። ምክንያቱም ኢትዮጵያውያን አያሳድዱም፣ ሁሉንም አግባብቶ ያስተናግዳሉ፣ ደጎች ናቸው። ይሄ እንትና ያለው ማለት ሄሮድስ ያለው ቃል እውነትም ሙሐመድም ደግሞታል፣ እስላሞችም ደግሞታል።
ሂድ ወደ አበሻ ሀገር።
ወደ አበሻ ሀገር ሂድ፣ በእነሱ ሀገር ጽድቅ ነው ያለው፣ ፍትህ ነው ያለው ነው የሚለው። በዚህ ምክንያት ይሄ በኢትዮጵያ ታሪክ የታየ ነው። ነገስታቱ በሃይማኖት ምክንያት አያሳድዱህም። የሚያሳድዱ ግብር አልከፈልክም፣ በነጋዴ ላይ ግፍ ሰራ፣ በድሃ ላይ ግፍ ሰራህ ነው። ግብር አልከፈልክም፣ በነጋዴ ላይ ግፍ ሰራ፣ በድሃ ላይ ግፍ ሰራህ ነው እንጂ ሃይማኖትህ እንዲህ ነው፣ በዚህ ምክንያት መሳደድ አለብህ አይሉም።
በሮማ መንግስት ግን ትሳደዳለህ። ሃይማኖት ለየት ኋላ እየተቀየሩ ሄዱ። ሌላውም ህብረተሰብ ሲያዩ እነሱም ይሄ መግባባት መቻቻል የሚባለውን ቃል አመጡ።
ከባድ የ crusade ጦርነትም
እሱ ራሱ የክርስቲያኖች ማለት ነው። የሮማ መንግስት ሳይሆን የክርስቲያኖች። ሮማ መንግስት ክርስቲያን ከመሆኑ በፊት አረመኔ ነበር። በኢትዮጵያ ውስጥ crusade የሚባል ነገር የለም። እስላሞቹም ቢሆን መንግስት የሚዋጋቸው አልገብርም ስላለ ነው። እኔ ነኝ ባለስልጣን፣ ከእግዚአብሔር የተሾምኩ የተቀባሁ እኔ ነኝ፣ ስልጣኔን ተቀበል ነው እንጂ እስላም ስለሆንክ አይደለም። ከእስላምነት ወደ ክርስቲያንነት መመለስ በግዴታ ሳይሆን በሐዋርያዊ ተልእኮ፣ በመነኮሳት፣ በቄሶች አድርጎ ነው። በዚህ ምክንያት በታሪክ ውስጥ ኢትዮጵያ የምትባለው ቃል ራሷ የመቻቻል የአማራጭ ኃይል ነው። በሌላ በኩል አውሮፓውያን በእስላሞች በተያዙ ጊዜ፣ ማለት ሜዲተራኒያን ባህር በእስላሞች ተይዞ በነበረበት ጊዜ፣ በቱርኮች ተይዞ በነበረች ጊዜ አውሮፓውያን ከምስራቅ የሚያገኙትን ቅመማ ቅመም፣ ይሄ የድሎት እቃዎች ማግኘት አልቻሉም።
በቱርኮች ማለት ነው።
ታዲያ እንዴት ነው እነዚህን የቱርኮችን ኃይል የምናሸንፍ የሚለው ሀሳብ ተነሳ። ሲነሳ አይ እኛ መወጣት የምንችለው ከ Prester John፣ ከካህኑ ዮሐንስ ጋር ትብብር ከፈጠርን ነው። ካህኑ ዮሐንስ ደግሞ የሚኖረው ወደዛ ወደ ምስራቅ ነው። እስላሞችን ያሸነፈ እሱ ብቻ ነው፣ ተሸንፎ አያውቅም የሚል አስተሳሰብ ጭንቅላታቸው ገባ። ያ ለአውሮፓውያን መርከብ እንዲሰሩ፣ ሌላ ሀገር እንዲቃኙ እንትን ሰጣቸው፣ ፍላጎት ሰጣቸው። ከዚያም ተነስቶ በጣም ኃይለኞች ሆኑ ምዕራባውያን። ግን ወደ ምስራቅ ወደ Prester ካህኑ ዮሐንስ ሀገር ሲደርሱ ኢትዮጵያ ሆኖ ተገኘ። ያ አሁን እዛ ሲደርሱ እውነትም ኢትዮጵያኖች በእስላሞች አልተሸነፉም። እንግዲህ መጀመሪያ ጊዜ ግራኝ ኢትዮጵያን ከመውረሩ በፊት ወደ 10 ዓመት አድርጎ አስቀድሞ የደረሰው ፖርቱጊዛዊ እንደሚጽፈው ከሆነ ሀገሩ በስልጣኔ ደረጃ በጣም የገፋ ነበረ። ምሳሌ ስናገር ሰፋፊ ከተሞች ይላል። በጣም በጣም ሀብታም ከተሞች ይላል። ብዙ ህዝብ ይላል። አሁን ከግራኝ በኋላ የመጣው ግን ሌላ ታሪክ ነው የምናገኘው። እነዛ ሰፋፊ ከተሞች የሉ፣
ወድመዋል።
ወድመዋል። እነዚህ ሀብታሞች ከተሞች የሉም። ህዝቡ ደግሞ በቃ በጣም መንምነዋል። እንግዲህ እስከዛ ድረስ ግን ምንድነው ፈረንጆች የሚሉ the golden age ነበረ። እንግዲህ ከግራኝ በፊት በቃ የወርቃማው ዘመን ማለት ነው። ቤቶቹም ቤተክርስቲያኖቹም ይሰሩ የነበሩት እንግዲህ የክርስቲያን መንግስት እንደመሆነ መጠን በጣም ትላልቆች ቤተክርስቲያኖች ይሰሩ ነበር። እንግዲህ ይሄ ነው የኢትዮጵያ ታሪክ። በየጊዜው ኢትዮጵያ የምትለው ቃል ከጥንቱ የነበረች ቃል፣ መጀመሪያ አውሮፓውያን ከግብፅ በታች ያለውን ህዝብ አገር በሙሉ ኢትዮጵያ ስሉ፣ ቀስ ቀስ እያለ ግን ኢትዮጵያ የት አካባቢ እንደሆነ የታወቀው ያው ከሶስተኛ ዘመነ ምሕረት ጀምሮ በግልጥ ያ አገር መሆኑ ታውቋል።
በመልክዓ ምድርና በመልክ እነዚህ ናቸው ኢትዮጵያኖች የሚል የዓለም ማህበረሰብ አውቆናል።
አውቋል። አሁን አረቦች ናቸው እንግዲህ ብዙ ጊዜ ይጽፉ የነበሩ ከግሪኮች በኋላ፣ ከሮማውያን በኋላ። አረቦች እነ ማቅሪዚ እነ ሌሎችም በሰፊው ጽፈዋል። የኢትዮጵያን ግዛት ሲገልጹ ሳለ እስከ መቃዲሾ ይደርሳል። ጅቡቲ፣ መቃዲሾ ያጠቃልላል። ስዋኪን ያጠቃልላል። ቦታዎችን በሰፊው ይነግራል። በዚህ ምክንያት ያ ነው የኢትዮጵያ ግዛት የነበረው።
ምስራቅ አፍሪካ።
ምስራቅ አፍሪካ፣ አሁን ሶማሌ የሚባለው ሀገር፣ ጅቡቲ የሚባለው ሀገር የኢትዮጵያ ክፍለ ሀገር ነው። ከዚያ በኋላ ያለው ግን የተለየ የራሱ ስም አለው። በዚህ ምክንያት ሰፊ ሀገር ነበር ማለት ነው። አሁን ከግራኝ በኋላ ነው እንግዲህ የኢትዮጵያ የቆዳ ስፋት እየደከመ የመጣው፣ ይልቁንም ጎንደር ከተማ ስትቆረቆር ግዛቱ እያንዳንዱ ሀገር የራሱን ነጻነት ማወጅ ጀመረ። ማለት እነዛ ኢትዮጵያ የሚባሉ አገሮች ተቆራረሱ፣ ተከፋፈሉ ማለት ነው። ለ400 ዓመት ሁናቴው እንደዛ ሳለ
እስከ ዘመነ መሳፍንት ድረስ።
No፣ ዘመነ መሳፍንት እውነቱን ለመናገር ኢትዮጵያ ተቆራረሰ። የሸዋ መንግስት አለ፣ የበጌምድር መንግስት አለ፣ የጎጃም መንግስት አለ፣ የትግራይ መንግስት አለ። ትግራይ ሲባል እንግዲህ ባህረ ነጋሽንም ያጠቃልላል። ማለት ኤርትራ የምንለው ነገር እስከ ቀይ ባህር ማለት ነው። ከዚያም የሸዋ መንግስት አለ። ሸዋ ሲባል የሚያጠቃልለው እንግዲህ ከዛ በታች ያለውን በሙሉ ነው። በሀሳብ ደረጃ እነ ሀረርን እነ ሲዳማን፣ ግን መንግስት የሸዋ መንግስት ችሎታ አልነበረውም እነዛን በሙሉ ለማስገበር። አሁን አፄ ምኒልክ እንግዲህ ኢትዮጵያን አንድ ማድረጉ የተጀመረው በአፄ ቴዎድሮስ ነው። እንትኑ ማለት ግዴታው የመጣው
እንደው እዛ ላይ ከመምጣታችን በፊት በተወሰነ እንደው ብንከፍለው ታሪኩን ለማያያዝ፣ ዘመነ መሳፍንት ከ17 አጋማሽ እስከ 1855 ያለው ነው። ከዛ በፊት አሁን እንደጠቀሱት የነገስታቱ ታሪክ ነበረ ጎንደር ላይ፣ ደብረ ታቦር ላይ። እዛ ላይ ደግሞ እንግዲህ እነዛ ነገስታቶች ቅድም እንደተባለው ሁሉ መላውን ኢትዮጵያ የሚባለውን ሀገር፣ ትልቁን ሀገር ለማስተዳደር ወይ ለማስገበር አቅም አልነበራቸውም። ስለዚህ በየቦታው የየአካባቢው ንጉሶች ነበሩ። ቅድም እንደጠቀሱት እንደው ያንን ንግስና ሲታሰብ ኢትዮጵያ የሚለው ታሪክ ውስጥ የአንድ ጎሳ ወይም የአንድ ብሔረሰብ የበላይነት የነበረበት ነው። በጎንደር ነገስታት ውስጥ ብዙ የሚነሱ የየጁ ኦሮሞ ታሪክ ይጠቀሳል። እና እስቲ እነዚህ የነገስታቱ ታሪክ ውስጥ የብሔር ብሔረሰብ ተዋጽኦ ምን ይመስል ነበረ?
አዎ፣ የኢትዮጵያ ብሔር ብሔረሰብ ተዋጽኦ በጣም አስቸጋሪ ነው። ይሄ ብሔር ነው አገሩን ይመራ የነበረው ለማለት። ምክንያቱም የኢትዮጵያ ሁናቴ በጣም ሰፊ ነው። አንድ ብሔር ይነሳና ያለውን መንግስት ያጠፋል። ከዚያ በኋላ እሱ ራሱ ሀገሩን የሀገሩ ትንሣኤ ይሆናል። ለምሳሌ አክሱማውያን፣ ለምሳሌ የአዱሊስ ሐውልት የሚባል አለ። የአዱሊስ ሐውልት የንጉሱ መንግስት የት እንደሚደርስ፣ የትኛውን አካባቢ እንደያዘ፣ እንዳስገበረ እስከ ሞቃዲሾ ድረስ ይደርስና ከዚያም ወደ አረብ ሀገር ይሄድና ከዚያም የግብፅ ጠረፍ ደርሻለሁ፣ የሀገሬ ነው ይላል። ያ ግዛት እንግዲህ እስከ ዛጉዌ መንግስት ቆየ። የዛጉዌ መንግስት ደግሞ የአገው መንግስት ማለት ነው። አሁን የአክሱሞች መንግስት ይህንን ሲያደርግ ሳለ ሀገሩን የሚይዘው በወታደር ነው። ያ ወታደር ሰፍሮ ከዛ ህዝብ ጋር ይጋባል፣ ይዋለዳል። የሚናገረው የራሱ ቋንቋ አለ። እንግዲህ ያኔ ነው አማርኛ የሚባል ወይ አማራ የሚባል ህዝብ የመጣው። ምክንያቱም ምንድነው? ህዝቡ መስማማትና መግባባት ሲያጣው የተለያየ ብሔረሰብ ወታደር ሲገናኝ ይሄ በእንግሊዝኛ pidginized language የሚባል አለ። የቅይጥ የተቀያየጠ ጉራማይሌ ቋንቋ ማለት ነው።
ከግዕዙም ከትግርኛው
ከትግርኛው፣ ከከምባትኛው፣ ከወላይትኛው፣ ከትግርኛው፣ ከሶማሌው ሁሉ ከአረብኛው ተሰብስቦ አንድ ቋንቋ፣ መግባቢያ ቋንቋ ተፈጠረ ማለት ነው። ልክ እንደ አሁን እንደምናየው እንደ ምንድነው Pidgin English፣ Pidgin Italian፣ Pidgin ምንድነው French፣ Creole የሚባል ቋንቋ ለምሳሌ በምዕራብ አፍሪካ አለ። እንደዛ መሰሉ ቋንቋ ማለት ነው። አማርኛ ለሁሉም ጥሩ የሆነ ቋንቋ፣ ጣፋጭ፣ ማንም እንትን የኔ ነው የማይል ቋንቋ ማለት ነው። አሁን ከዛ የዛጉዌ መንግስት ይመጣል። የዛጉዌ መንግስት ያንኑ ነው የሚከተለው። ምክንያቱም እርግጠኛ ነኝ ምን ቋንቋ ይናገር እንደነበረ ባይገለጥም አማርኛ እንደሚናገር ግልጥ ነው። ከዚያ የዛጉዌ መንግስት ያንን አክሱሞች ያስተዳድሩ የነበሩትን መንግስታት ሊያስተዳድር አልቻለም። ግን በአረቦች አገላለጽ ግዛቱ እስከ ሶማሌ እስከ መቃዲሾ ድረስ ይደርሳል።
የዛጉዌ ስርወ መንግስት።
የዛጉዌ፣ አዎ። ከዛ ቀጥሎ በምዕራብ በኩል በጣም አጥፍተዋል፣ ማለት ሊገዛ አልቻለም። በምስራቅ ግን እስከ ጅቡቲ ይደርሳል። የአረብ ሀገርን አልተቆጣጠረም። በዚህ ምክንያት ከዛጉዌ ቀጥሎ ሰለሞናውያን መጡ። ሰለሞናውያን የአክሱማውያን መንግስት ለማቋቋም በቁ። እስከ ግብፅ ጠረፍ ባይቆጣጠሩም ባይሆን እስከ ደህላክ አይላንድ ደሴቶች ሁሉ
ሰለሞናውያን የሚባሉት የቤተ እስራኤል አካል ናቸው። ከእስራኤል ወደዚህ ወደ ኢትዮጵያ የፈለሱ ናቸው።
እንግዲህ ምን መሰለ፣ እያንዳንዱ ንጉስ ነገስታት ሲቋቋሙ እንትን ምን ልበለው በአማርኛ ልበ ወለድ myth ይፈጥራሉ። ይሄ በየትም ሀገር ያለ ነው።
ነገስታቱ ራሳቸውን ለማግዘፍ
ለማግዘፍ፣ አዎ፣ እነሱ እንደ ሌላው አይደሉም፣ ከተለየ አካባቢ የመጡ ናቸው መባል ወይ ደግሞ ባልታሰበ መንገድ እግዚአብሔር ብቻ በሚያውቀው መንገድ የተፈጠሩ ናቸው ለማለት ነው።
ስዩም እግዚአብሔር
ስዩም እግዚአብሔርም የተባለው በዛ ምክንያት ነው። ይሄ በኢትዮጵያ ብቻ አይደለም። ብዙዎቻችን የኢትዮጵያ ነው እንላለን። ለምሳሌ ሮማውያን የሮማ የተቆረቆረችው በሬሙሉስና ሮሙስ ይላል አይደለም? እነዛ በጤግሮስ ባህር ከተወረወሩ በኋላ፣ ወንዝ ከተወረወሩ በኋላ ሕፃናት ስለነበሩ ተኩላ፣ ተኩላ እንግዲህ ሰውን የሚበላ ፍጥረት ነው። ሰውን ሊያይ አይፈልግም። ተኩላ ወሰደቻቸውና እያጠበቻቸው አሳደገቻቸው ይላል። እንግዲህ ምንድነው?
የተለዩ መሳጭ ነገር ነው።
ያው በጣም የሚገርም ነው። እግዚአብሔር ፈልጎ ነው በቃ ሮም እንድትቋቋም ያደረገው ማለት ነው። አይሁዶች ለምሳሌ ማነው ሙሴ ወደ ግብፅ በግብፅ ይወለድና ምን ይሆናል? በወንዝ ይወረወራል። በወንዝ ከተወረወረ በኋላ የግብፁ ፈርዖን ልጅ ታገኘውና እያጠባችው ልክ እንደ ፈርዖን ልጅ ያድጋልና መጨረሻ ላይ አይ ብሔረሰቤ ይሻላል ብሎ ከአይሁዶቹ ጋር ከእስራኤሎቹ ጋር ተባብሮ ነፃነት አወጣቸው ይላል። እንግዲህ ይሄ ልበ ወለድ ነው ማለት እኛ ከትልቅ ህዝብ ነው፣ ከትልቅ
መጽሐፍ ቅዱስ ላይ መሰረት ያደረገ ነው።
ከታላቅ እንትን ነው የምንመጣ። እግዚአብሔር ወስኖን ወደ ከፍተኛ ደረጃ ለመድረስ የተወሰን የተመደብን ህዝብ ነው ለማለት ነው። የምዕራብ አፍሪካ ነገስታት እንደነ Great Mali፣ ምንድን ነው ጋና Empire፣ የጋና መንግስት፣ የሶንጋይ መንግስት ያየን እንደሆነ እነሱም እንደዛ ታሪክ አላቸው። ነገስታቱ የመጡት እኛ ከአካባቢው የተወለድን አይደለም፣ ከምስራቅ ነው የመጣ ነው ይላሉ። እንግዲህ ተመልከት፣ አመጣጣቸውን ደግሞ በደንብ ነው ይነግራሉ። በዚህ ምክንያት በሁሉም ሀገር ያለ ነው፣ የኢትዮጵያ ብቻ አይደለም። የጃፓኑንም ታሪክ የተመለከትን እንደሆነ፣ የቻይናውንም ታሪክ የተመለከትን እንደሆነ የነገስታቱ አመጣጥና የህዝቡ አመጣጥ በጣም የተለየ ነው። ምክንያቱም ታላቅ ህዝብ ነበረ፣ ለታላቅ ተልእኮ የተመደበ ህዝብ ነው ለማለት ነው።
የተመረጠ ነው።
የተመረጠ ህዝብ ነው። እንግዲህ የሰለሞናውያንም አመጣጥ በዛ መልክ ነው። ምክንያቱም ንግስተ ሰባ እንግዲህ የሰባ ንግስት ማለት ነው። እንግዲህ ሰባ እስካሁን ድረስ የት እንደሆነም አልታወቀም። አሁን በቅርቡ ጊዜ ዶክተር ፍቅሬ ቶሎሳ ያሳተሙትን መጽሐፍ አይታችሁ እንደሆነ ብዙ የኢትዮጵያን ታሪክ ምስቅልቅሉን የሚያወጣ አብዮት ነው ለማለት የምንችለው እንደዛ አይነት ጽፏል። እንግዲህ በተለየ መልኩ እናያለን ማለት ነው። እሱ ውስጥ እኔ ሊገባ አልፈልግም። እንግዲህ ሰለሞናውያን ያደረጉት ነገር ቢሆን ኢትዮጵያን ወደ አክሱማዊ ታላቅነት አምጥተዋታል። ለ400 ዓመት ያክል በዚያው መልክ አስተዳድረዋል። ህዝቡ ክርስቲያንም አለ፣ እስላምና አለ፣ ባህላዊ ሃይማኖት የሚከታተልም አለ። ከዚያም በላይ ደግሞ እርስ በርሱ እንዲዋለድ አድርጎታል። ህዝቡ እንግዲህ ያን የሚታወቀው በጌምድር፣ ጎጃም፣ አማራ፣ ሸዋ፣ ይፋት እየተባለ ነው። ከዛ ደግሞ ሌሎች ሀገሮች አሉ። አንጎት አለ፣ ፈጠጋር አለ፣ ደዋሮ አለ፣ ሌሎችም አሉ። አሁን ንጉስ ልብነ ድንግል ለአዳሉ ንጉስ ያኔ በሐረር ነው የነበሩት፣ ገብር ይላል፣ አልገብርም። ምክንያቱም የኢትዮጵያ ነገስታት ግለሰብ አያስገብሩም። የሚያስገብሩት ንጉሱን ነው። ንጉሱ ከህዝቡ ጋር ተስማምቶ ይህን ያህል ነው መገበር የሚችለው ካለ ከተስማማ በኋላ
ንጉሰ ነገስቱ ነው ለንጉሱ
በየሀገሩ እየሄደ ንጉሱ ነው የሚያስተዳድረው። መገበርም ያለበት ንጉሱ ነው እንጂ ህዝቡ አይደለም። ያ የዛ አካባቢ ንጉስ ገንዘብ ከህዝቡ አዋጥቶ ለንጉሰ ነገስቱ ይሰጣል። ለንጉሰ ነገስቱ ሲሰጥ ግን ህዝቡን ማዋከብ የለበትም። ከህዝቡ ከሚጠየቀው በላይ ግብር መጠየቅ የለበትም። ህዝቡ በሚስማማበት መልክ ነው። ህዝቡ አቤት ካለ ንጉሠ ነገሥቱ ሄዶ ይወጋዋል። በዚህ ምክንያት መጠንቀቅ አለበት። ምክንያቱም ንጉሠ ነገሥቱ ህዝቡ አቤት ካለ ስራው ነው። አለበለዚያማ ምንድን ነው ንጉሠ ነገሥትነቱ? ዋጋ የለውም።
ስለዚህ ለንጉሠ ነገሥትነት ተጠሪ የሚሆነው የአካባቢው ንጉሥ ነው።
የአካባቢው ንጉሥ ነው።
በመሀል ከህዝቡና ከንጉሠ ነገሥቱ ጋር የሚያገናኘው አካባቢው ንጉሥ ነው። የአካባቢው ንጉሥ ለምሳሌ እናንሳ። አባ ጅፋር በጅማ ማንሳት ይቻላል። ንጉሥ ጦናን በወላይታ፣ ሌሎችም አካባቢ የራሳቸውን ህዝብ የሚያስተዳድሩት ማለት እንደው አሁን በዘመናዊ ቋንቋ ፌዴራል በሚባለው የአካባቢው ተወላጆች ናቸው ማለት ነው።
የአካባቢ ተወላጅ ነው። ብዙ ጊዜ ንጉሱ የአካባቢ ተወላጅ ህዝቡ የመረጠው መሪ ወይ ህዝቡ የሚደግፈው መሪ ከሌለ የራሱን ሊሾም ይችላል። ብዙ ጊዜ ህዝቡ አይቀበለውም። በዚህ ምክንያት ብዙ ጊዜ ነገስታቱ የሚመርጡት ምንድን ነው? የአካባቢውን ነው። ወይም ደግሞ ያንን የሸፈተውን ንጉስ አይ ከአንተ የተሻለ እኔ አላገኝም እና ጥላቻችን የስልጣን ስለሆነ በቃ እንጣላ፣ ከዚህ በኋላ ታማኝ ሆነህ አገልግለኝ ብሎ መልሶ ይሾማል። ለምሳሌ ንጉስ ጦናን ያደረጉት እንደዛ ነው። ከተሸነፉ በኋላ፣ ከቆሰሉ በኋላ አክሟቸው ከዳኑ በኋላ ሂድና ሀገሩን አስተዳድር፣ ምክንያቱም ከአንተ የተሻለ ማንንም አላገኝም፣ ህዝቡም ደግሞ አንተን የሚፈልግ ይመስላል ብለው ነው የመለሱት። እንደዛ ነው እንግዲህ በኢትዮጵያ ታሪክ የነበረው። እስከ ቅርብ ጊዜ ድረስ ነገስታቱ በህዝቡ አስተዳደር ውስጥ ሊገቡ ፈቃዳቸውም አይደለም። ህዝቡ የሚተዳደረው ባህሉን እየጠበቀ ባህሉን አንዳንድ ጊዜ ትላንት አቶ አሰፋ ጨቦ የጻፉትን መጽሐፍ አይቼ ነበረ። እዛ ስለ ጋሞ ህብረተሰብ ሲናገሩ በጣም የገረመኝ ነገር አለ። አንድ ዱቡሻ የሚባል ስርዓት አላቸው። ዱቡሻ ማለት እውነቱን ለመናገር ሸንጎ ማለት ነው፣ የፓርላማ ማለት ነው። አሁን የኢትዮጵያ ህግ እያለ፣ የመንግስት ህግ እያለ አለመግባባትን ከህዝብ ጋር አንድ ከሌላው ጋር ጥላቻ ወይ አለመግባባት ወይ በደል ካለ ወደ መንግስት ፍርድ ቤት አይሄዱም። እዛ ዱቡሻ ተሰብስቦ ነው በቃ ይቅር ይቅር፣ አለቀ አለቀ። አሁን አንዱ ከተመታ ከተደበደበ በኋላ መንግስት ሄዶ ያስራል፣ ደብድባችኋል ብሎ። ግን ያ የተደበደበው ሰውዬ መጥቶ ደግሞ ከሌሎች ጋር ሆኖ ይፈታልን ይላል። ኋላ ይፈታል።
በባህላዊ ህጉ።
በባህላዊ ህጉ መሰረት። ምክንያቱም ያ ሰውዬው ራሱ ነው ይፈታልኝ የሚል ያለው። እንግዲህ ምንድን ነው የሚያሳየው? መንግስት ምንም እንኳ ከላይ መዋቅሩ ላይ አንድ ባለስልጣን ቢያስቀምጥ ብዙ ጊዜ የሀገሩ ባህል እየተፈጸመ ነው፣ በስራ ላይ እየሰራ ነው ማለት ነው። እንግዲህ ይህን ነው የምናየው በኢትዮጵያ ታሪክ ውስጥ እስካሁን ቅርብ ጊዜ ድረስ ይሄ የደርግ መንግስትና ይሄ መንግስት እስካልመጣ ድረስ ህዝቡ የሚያስተዳድረው ራሱን በራሱ ነው። እውነቱን ለመናገር የመንግስት ህግ ከላይ አለ፣ ግን ብዙ ሰው ይህን ያህል እንትን ይህን ያህል ጥንቃቄና ግምት አይሰጠውም፣ ዋጋ አይሰጠውም። ከዛ በፊት ደግሞ የበለጠው ልክ በዚያ ንጉሱ ራሱ ነው፣ የሀገሩ ንጉስ ነው። እንግዲህ ከአፄ ምኒልክ በኋላ ንጉስ ከመባል ባላባት ተብለዋል። የሀገሩ ባላባት ተብለዋል። እነዚህ ሰዎች ባላባቶች ነው የሚያስተዳድሩ። ባላባቶች እንግዲህ ይሾማሉ። ግፈኞች፣ አመፀኞች ሲሆኑ ይሻራሉ። አሁን ለምሳሌ የጅማ አባ ጂፋር ገንዘብ ሰረቁ፣ ካዚና ሰበሩ ሲባል አፄ ምኒልክ ይህን ያህል ጥንቃቄ አልሰጡም። ድሃውን በደሉ፣ ባሪያ ሸጡ ሲባል ግን እንዴ አንተ ሰውዬ አሁንማ አበዛ፣ እስካሁን ድረስ ዝም ብዬ ነበረ። እንዴት ነው አንተ ሁላችንም የእግዚአብሔር ባሪያ ሁነን ሳለ አንዱን ሰው አንተ ባሪያ ነህ ብለህ የምትሸጠው? ይሄን እንደዚህ አይነት ስራ ከቀጠልክማ እንተያያለን፣ ወይ እኔ ወይ አንተ ነህ በስልጣን የምትኖረው ብለው በዛቻ ነው የጻፉላቸው። ይሄ ለዚህ ማለት አማርኛ ለማይናገር ብሔረሰብ ብቻ ሳይሆን ሌላውም በጌምድር አካባቢ ተሹሞ የነበረው በኢትዮጵያ ሕዝብ ቋንቋ፣ በድሮ ቋንቋ ማለት ነው፣ ሻንቅላ የሚባለውን ሕዝብ አንድ የእሳቸው በጣም ተወዳጅ መሪ የነበሩት እዛ እያስተዳደሩ ለልጆቻቸውም ለምኑም ለምኑም ይሄ ሻንቅላ እየሸጡ ወይ ባሪያ እያደረጉ ይፈነግሉ ነበር። ኋላ ወሬ ወሬ ውስጥ ውስጡን ሰሙና እንዴ፣ እኔ የሾምኩ ለዛ አይደለም፣ ህዝቡን በፍትህ በቅንነት እንድታስተዳድር ነው። አንዱን ሻንቅላ እያልክ ለልጅህም ስትድር ሰጥ ባሪያ አድርገሃል። እንደዚህ ካደረግ ልክ ልክህን ነው የማሳይህ፣ እኔም አልሰማ እንዳይመስልህ ብሎ የዛቻ ደብዳቤ ነው የጻፉ። እንግዲህ ምንድን ነው፣ ንጉሱ እንዴት በምን መልክ ያስተዳድር አይቸግራቸውም። ግን ህዝቡ መጨቆን የለበትም፣ አድሎ መታየት የለበትም። ሁሉም በትክክል ጎሳ ሳይለይ ብሔረሰብ ሳይለይ መተዳደር ያለበት የሚል አቋም አላቸው። እንግዲህ ይሄ በሰለሞናውያን ዘመን ነው። ከዛ ከሰለሞናውያን እንግዲህ ከጫፍ እስከ ጫፍ አሁን የምናውቃትን ኢትዮጵያ አስማ ጅቡቲንም መጋዲሾንም ጀምረው ገዝተዋታል። ከዛ ግራኝ መጣ። ግራኝ ብዙ በኢትዮጵያ ታሪክ በተሳሳተ መልክ የሚነገረው ነገር ምንድን ነው? የእስላም ወረራ የግራኝ ወረራ ነው የሚባለው። እውነቱን ለመናገር ወረራ ማለቱ አስቸጋሪ ነው። ምክንያቱም ነገስታት ሁል ጊዜ የእግዚአብሔር ነው የሚሾመን፣ እግዚአብሔር ነው የሚቀባን ነው የሚሉ። እግዚአብሔር እንዲቀባ ዝም ብሎ እግዚአብሔር ከሰማይ ወርዶ አንተ ንጉሴ ነህ አይልም።
ግራኝ ኢትዮጵያዊ ነው አይደለ?
ግራኝ ኢትዮጵያዊ ነው። አልገብርም ስላለ፣ አልገብርም ካልክ ደግሞ እንደማትገብር ማሳየት አለብህ። የምታሳየው ምንድን ነው? እኔ ነኝ ንጉሰ ነገስት አንተ አይደለህም ነው። ያ ደግሞ መፍትሄ የሚያገኘው ሁለታችን ተዋግተን አንደኛችን ስናሸንፍ ነው። ግራኝም ልክ እንደዛ ነው ያደረገው። ካሸነፈ በኋላ ሌላ ሀገር አልፈጠረም። የሀበሻ ሱልጣን መንግስት ብሎ ነው ያቋቋመው። ከደንቢያ ሆኖ ሀገሩን ያስተዳድር ነበር።
ጎንደር ማለት ነው።
ከጎንደር አካባቢ ማለት ነው። ደንቢያ ማለት ነው። ከደንቢያ ሆኖ የሀበሻን መንግስት፣ የሀበሻ ማለት በአረቦች ኢትዮጵያ ማለት ነው። የኢትዮጵያን መንግስት ያስተዳድር ነበር። የኢትዮጵያ መንግስት እንግዲህ ትንሽ ከአሁኑ ካለውም ይበልጣል። እሱ በያዘው መሰረት ማለት ነው።
ሃይማኖቱን ነው የቀየረው።
ሃይማኖቱን ነው፣ ሃይማኖቱን ቀየረ ሳይሆን ሃይማኖትን ተጠቀመ።
እስልምና እምነት ተከታይ ነበረ።
እስልምና ተከታይ ስለነበረ የእስልምናን ሃይማኖት በሀገሩ ላይ እንግዲህ ያምንበታል። ከክርስቲያን ሃይማኖት ይሻላል ብሎ ያምናል።
ስለዚህ ሰለሞናውያንን ካስወገደ በኋላ
ግን ኢትዮጵያ እስላም ትሁን አላለም። እሱ የእስላሞች የክርስቲያኖች ቤተክርስቲያን ያጠፋል፣ ግን በመጨረሻ ላይ ሁሉንም እስከ ማጥፋት አለ። መጀመሪያ ላይ ነው እንግዲህ ቅርሶችንም ታርደዋል።
ቤተክርስቲያኖች ቅርሶችም መነኮሳት ታርደዋል የሚባል ነገር
አዎ ታርደዋል። ምክንያቱም እምነቱ ነው። ሰፋ ያለ አስተሳሰብ አልነበረውም። በዘመኑ ነው የሚሄደው። በዚህ ምክንያት ብዙ በዘመኑ አስተሳሰብ የሚወቀስበት ምክንያት አልነበረም። ምክንያቱም የክርስቲያኑ መንግስት ተሸነፈ፣ እኔ ነኝ ንጉሰ ነገስት ተባለ። ንጉሰ ነገስት ነኝ ማለት እግዚአብሔር እኔን ቀብቶኛል፣ አንተን ንቆሃል ማለት። በዚህ ምክንያት ኢትዮጵያዊ ነው፣ የሀረር ገዢ ነው። የተነሳበት ምክንያት አልገብርም፣ እስኪ እንታይና ማናችን እንደሚያሸንፍ፣ እግዚአብሔር ከማን ጋር እንደሆነ እንታይ ነው። ከእሱ ጋር መሆኑን እንግዲህ የነበረው ወታደር በጣም ጥቂት ነው። ወደ ስንት ነው? ወደ 17 ነው ምናምን እንደ አቆጣጠሩ እውነት ከሆነ 17,000 ነው። ወደ 200,000 ወታደር ያለውን ንጉስ አሸነፈ። ከዛ ምን እግዚአብሔር እንዴት ራሱን ይግለጥ? ምንድነው 1,000 10,000 ያሸንፋል ይባል የለ? በዚህ ምክንያት እሱ ልክ አሳየ የእግዚአብሔር ኃይል ከሱ በኋላ በሆነ። እንግዲህ ግራኝ ተሸነፈ። ሲሸነፍ እንግዲህ ግራኝ ትልቅ ነገር የሰራ አለ። የኢትዮጵያን የክርስቲያን መንግስት፣ የኢትዮጵያን መንግስት ልበል፣ ክርስቲያን ማለቱ ትቶ፣ የኢትዮጵያን መንግስት መዋቅር፣ የመከላከያ መዋቅሮች ሲያፈርስ ብዙ ህዝብ እንትን
ፍልሰት፣
ከፍተኛ ፍልሰት ሆነ። ከያለበት ፈለሰ። አሁን ለምሳሌ በከምባታ ውስጥ ብዙ ነገድ የመጣው ያኔ ነው። አሁን ከምባታ ወደ 100 ነገዶች አሉት። ወላይታ ወደ 130 ነው 120 ነገዶች አሉት።
እንደዚሁ እያንዳንዱ ሀገር የሄድክ እንደሆነ ሀገሩ የሚናገረው ቋንቋ ወላይታ ይሁን ወይ ከምባትኛ ይሁን ወይ ጉራጌ ይሁን እንጂ።
ምናልባት እዚህ ላይ ይቅርታ እና ሰው እንደው ተመልካቹ ወይም ሬዲዮ አድማጩ ግራ እንዳይጋባ፣ ኢትዮጵያ የ80 ብሔረሰብ ሀገር ነች ይባላል እና አሁን ለምሳሌ ከምባታ ውስጥ 100 ነገድ አለ ሲባል በነገድና በብሔር መካከል ያለው ግንኙነት አንድነትና ልዩነት ምንድን ነው?
ተመልከት፣ ነገድ ሲባል ከአንድ እንጅላት ከአንድ አባት የተወለደ እንደማለት ነው። ለምሳሌ እኔ እየቆጠርኩ እየቆጠርኩ ስሄድ ለምሳሌ ትልቅ ምሳሌ ሊሰጥ የሚችለው ሶማሌዎች ከአንድ አባት ነው የሚወለዱ፣ ሁሉም ሰማሌ ከሚባል አባት ነው። ግን በጎሳ ደረጃ ደግሞ ይከፋፈላሉ። መጃሃርቲ፣ ውጋዴን፣ ምን ምን ይባላሉ። ግን ያም ሆኖ ከአንድ አባት ነው የሚወለዱ።
ስለዚህ 100 ነገድ ሲሆን እኮ 100 እንግዲህ
100 አባቶች አሉ ማለት ነው። 100 አባቶች ማለት ምክንያቱም ለምሳሌ ኦሞ ሾገራ ከተባለ ኦሞን ተሻግሮ የመጣ ህዝብ ማለት ነው። ኦያታ ከተባለ ከጎንደር አካባቢ ፈልሶ የመጣ ህዝብ ማለት ነው። ከዛ ውስጥ ደግሞ ሌሎችም አሉ። ግን የሚያዋህዳቸው ምንድን ነው? ከምባትኛ ይናገራሉ። የከምባታን ባህል ይቀበላሉ። ማለት መጀመሪያ ሰፋሪዎች ነን የሚሉት አሉ። የእነሱን ባህል ይቀበላሉ። ግን ከምባቶች አይደሉም። እውነቱን ለመናገር ከአንድ ዘር አይመጡም። እንደዚሁም ደግሞ በወላይታ እንደዚሁ ወደ 130፣ እንግዲህ እርግጠኛ አይደለም፣ ወደ ከ80 ወደ 130 ነገዶች አሉ። እያንዳንዱ ሀገር የሄድን እንደሆነ በዛ መልክ ነው። እንግዲህ ግራኝና ኦሮሞች፣ ቀጥዬ ስለ ኦሮሞ ነው የምናገረው። ግራኝ የከፈተው በር የኢትዮጵያ ሕዝብ እንዲዋሃድ አደረገ። ይበልጥ በፊት በንግድ ነበረ፣ በፖለቲካ ነበረ፣ በፍልሰት ነበረ፣ በንግደት ነበረ፣ በጋብቻ ነበረ። አሁን ግን ቦታ በመቀየር ከፍተኛ ቅያሬ በማድረግ እርስ በርሱ እንዲዋሃድ አድርጎታል።
ጦርነቱን በመሸሽ ወደ ሌላ ቦታ
ወደ ሌላው ሲሄድ ስደት ተቀላቀለ።
በስደት ውስጥ ተቀላቀለ።
ሁለተኛ ደረጃ ምንድን ነው? ይሄ ጋላ የሚባል ህዝብ አሁን ኦሮሞ ነው የሚባለው፣ ግን እኔ በቃሉ አልስማማም። ከኬንያ ጠረፍ ተነስቶ ወደ ተለያየ ኢትዮጵያ አካባቢ እንዲሄድ አደረገ። ምክንያቱም ያኔ የኢትዮጵያ መከላከያ መዋቅሮች ህዝቡ እንዳይንቀሳቀስ አድርጎት ነው የያዘው። የምትንቀሳቀሰው በንግድ ነው፣ በጋብቻ ነው፣ በንግደት ነው። ሌላ መንገድ የለብም። ወይ ሰላም ይዘህ በሰላም መንገድ ከአንድ ቦታ ወደ ሌላ መሄድ ነው እንጂ ሌላውን ህዝብ ወግተህ ወይ ደግሞ በወረራ መልክ አታደርግም ነበር።
ማዕከላዊ መንግስቱ
ማዕከላዊ መንግስቱ ጠንካራ ስለነበረ እነዛን ወረራዎች አቁሟቸዋል። አሁን የማዕከላዊ መንግስት መውደቅ በግራኝ ምክንያት ወረራ እንዲደረግ አደረገ። ብዙ ህዝብ፣ ይልቁንም የኦሮሞ ህዝብ፣ አሁን ይመጣለው፣ የኦሮሞ ህዝብ አንድ እንጅላት ከአንድ ምንዝላት እንደማይመጣ ለማናገር፣ እነዚህ ከሶማሌ እና ከኬንያ ጠረፍ ሲመጡ ምን ይሆናሉ? በአባ ባህሪ ነው እንግዲህ ታሪካቸውን የሚነግሩ። ዋቢ ሸበሌ ወንዝ እንደተሻገሩ እነሱ ራሳቸው ለውጥ ይጀምራሉ። ከፍተኛ ለውጥ ነው የሚጀምሩ። በፊት እየወረሩ፣ አገር እያጠፉ፣ ህዝብ እየፈጁ፣ ከህፃናት ውስጥ በስተቀር ማንንም ሳይተው ሲያጠፉ እየኖሩ አሁን ዋቢ ሸበሌን ሲሻገሩ አገሩ ራቀባቸው፣ ለመመለስ አልቻሉም።
ይሄ በ16ኛ ክፍለ ዘመን ነው።
በ16ኛ ክፍለ። አሁን ምን ያደርጋሉ? ህዝቡን ከጨረሱ በኋላ እነሱ መስፈር ይጀምራሉ። ለምሳሌ ሀዲያ፣ ሀረሬ እና ባሌ የሀዲያ ሀገር ነው። ብዙዎች ሀዲያዎችን ባሌዎችን ያጠፉና እነሱ መስፈር ይጀምራሉ። ከዚያ ቀጥሎ ትንሽ ይገፉና ደግሞ የፈረስ መጋለብ ይጀምራሉ። እንግዲህ ለውጥ እየመጣ ነው።
ተዋጊዎች ነበሩ ማለት ነው።
አዎ፣ ፈረስ መጠቀም ይጀምራል። በፊት በእግር ብቻ ነበር። ከዛ ቀጥሎ ደግሞ ገባር ማድረግ ይጀምራሉ። ህዝብን መጨረስ ሳይሆን አይ ለእኛ ባሮች እስከሆናችሁ ድረስ፣ ለእኛ ግብር እስከከፈላችሁ ድረስ ባላችሁበት ትቀራላችሁ ይሏቸዋል።
ሞጋሳ ማለት እሱ ነው።
ሞጋሳና ገባር ትንሽ የተለየ ነው። ሞጋሳ ብዙ ጊዜ የነሱን ምንድነው ዋናነት ማወቅ ነው።
ኦሮምኛ መናገር ነው። ከተቻለ ደግሞ የኦሮሞን ባህል መውሰድ ነው። እንግዲህ ብዙዎቹ በዛ መልክ ተቀብለውታል። ካልተቀበሉ ደግሞ ይጠፋሉ።
ስለዚህ ኦሮሞ ይሆናሉ።
ኦሮሞ ይሆናሉ።
ሌላ ምናልባት በዛ ታሪካዊ ሂደት ውስጥ ሌላ ጎሳ አባላት
ሌላ ጎሳዎች ኦሮሞ ነበሩ፣ ኦሮሞ ይሆናሉ። ግን ኦሮምኛ ስለሚናገሩ ባህላቸውን ስለወሰዱ የግዴታ ኦሮሞ አይደሉም፣ በዘር አይደሉም። ግን ባህላቸውን ስለወሰዱ አሁን ከምባታ የመጣ በሙሉ ከምባታ እንደሚሆን ቋንቋውን ስለሚናገሩ እነሱም ደግሞ ቋንቋውን ስለሚናገሩ በቋንቋ ደረጃ ኦሮሞዎች ናቸው፣ በዘር ደረጃ ግን አይደሉም። ለምሳሌ አንድ ጥሩ ምሳሌ ልስጥ። በጥናት መሰረት ራያና አዘቦ ኦሮሞዎች ናቸው ይባላል።
ወሎ አካባቢ ያለው ነው።
ከትግራይ ታች ዝቅ ብሎ በወሎና ግን ከዛ ከደቡብ ተነስቶ ወደዛ መድረሳቸው ብዙ ጊዜ ብዙ ሰው የሚገርም ነው።
በጣም የሚገርም ነው።
አሁን በጥናት መሰረት ግን እነሱ ኦሮሞዎች አይደሉም፣ ሀዲዮች ናቸው። ከአሩስቲ ተነስተው ኦሮሞኛ ስለሚናገሩ እዛ ደርሰው ግን እንደ ኦሮሞ ነው የሚታሰቡ ማለት ነው። ሁባና ነው የሚባለው። ሁባና አና ማለት የሁባ አባት፣ እንግዲህ ያው እዛ የሄደው ሰውዬ የሁባ ልጅ ይሆናል። እንግዲህ በዛ መልክ ነው ማለት ነው። በዚህ ምክንያት ኦሮሞዎች እንግዲህ እየተቀያየሩ ሲሄዱ እየለወጡ ባህላቸውም እየተለዋወጠ የሌላውንም ባህል እንትን እያደረጉ ከመሄዱ በኋላ እስከ ወደ አባይ አካባቢ ሲደርሱ በ19ኛ ዘመነ ምህረት ብቻ ሳይሆን በዚያኛው በ17ኛ ዘመን በ30 ዓመት ውስጥ ወደዛ ሲደርሱ ከፍተኛ ለውጥ ያሳያሉ። አንደኛ ለውጥ፣ ከፍተኛ ለውጥ ምሳሌ በአፄ ሱስንዮስ የመንግስት ብጥብጥ ነበረ። ኢትዮጵያ ከግራኝ በኋላ የኢትዮጵያ ነገስታት የጠፋውን መንግስት እንደገና መልሶ ለማቋቋም ትግል አድርጓል። ከነዚህ በጣም ከታገሉት ነገስታት መጠነኛ ስኬት ያገኘው አፄ ሰርጸ ድንግል ናቸው። እሳቸው ከሞቱ በኋላ ግን ብጥብጥ ነው፣ የእርስ በርስ ጦርነት። መጨረሻ ያሸነፈው አፄ ሱስንዮስ ናቸው። እሳቸው ያሸነፉት የኦሮሞን ጦርና የኦሮሞን የጦርነት ስልት ተጠቅመው ነው። ምክንያቱም ጸሐፊያቸው ምን ይላል? የክርስቲያኖቹ የጦርነት ስልት ዝም ብሎ እንደ ገበያ እንደሚሄድ ሰው ነው፣ ውራ እያለ ነው የሚወጋው አለ። ኦሮሞች ግን በጭፍራ ነው የሚሄዱ። ጭፍራ እንግዲህ ቃሉ ራሱ የአማርኛ ቃል ሆኖ ቀርቷል፣ ግን የኦሮምኛ ቃል ነው። አዎ፣ በዚህ ምክንያት ጭፍራ በመጠቀም ሌላውን ጦር በሙሉ አሸንፎ ንጉስ ይሆናል። ንጉሰ ነገስት ሲሆኑ አፄ ሱስንዮስ አንደኛ እሳቸው ራሳቸው ብዙዎቻችን አማራ ናቸው ምናምን አይደሉም። ምክንያቱም እናታቸው የቤተ እስራኤል ሴት ናት። እሳቸው ከሀዲያና ከምንድን ነው ቅድመ አያቶቻቸው ከሀዲያና ከትግራይ፣ ከጎጃም፣ ከአማራ ከበጌምድር አካባቢ የተወለዱ ሰው ናቸው። እንግዲህ ብዙ ድብልቅ አላቸው ማለት ነው። ከሀዲያም ሆነ ከአዳልም ሆነ ሚስታቸው ኦሮሞ ናት። እንግዲህ አዎ፣ ሚስታቸው ኦሮሞ ናት። ልጆቻቸው ፋሲሊዶስ፣ ፋሲል እንግዲህ የኦሮሞና የአንድ ራሱ የተደባለቀ ውጥንቅጡ የጠፋበት ውስብስብ የሆነ አባት የተወለዱ ልጅ ናቸው ማለት ነው። እንግዲህ ይሄ ነው እንግዲህ ጎጃም ጎንደርን ለብዙ ጊዜ የገዛው በንጉስነት ደረጃ ማለት ነው። በኋላ ግን ንጉሶቹ ራሳቸው የኦሮሞ ከአፄ በካፋ በኋላ የኦሮሞ ሚስት፣ የኦሮሞ አባት ምን ምን ይዘው ነው የተነሱት እነዚህ በሙሉ ንጉሱን በስም ብቻ አስቀምጠውት ካልታዘዘ ከስልጣን እያወረዱ አንዳንዱ ሶስት ጊዜ አራት ጊዜ የነገሰ አለ ያ ንጉስ።
ማለት ነው። ራስ ጉግሳ።
ምክንያቱም ለራሱ አልታዘዘም፣ የኦሮሞ ነው እንግዲህ ራስ ማለት ነው። በዚህ ምክንያት እነሱ ራሳቸውን ከፍተኛ
እዛ ከአገው ስርወ መንግስት በኋላ በተለይ ጎንደር አካባቢ የነበረው የመንግስታት መዋቅር ውስጥ ከ16ኛው ክፍለ ዘመን በኋላ የኦሮሞች እጅ በሰፊው ነበር።
በሰፊው ነበረ። ሁለተኛ ደግሞ በጣም ማወቅ የሚገባን ሱስንዮስ ወደ ስልጣን ሲመጡ የኦሮሞ በ1630 በ1602 ነው መሰለኝ እንግዲህ ኦሮሞዎች ወደ ኢትዮጵያ መጡ ከሚባልበት ጊዜ ወደ ስንት፣ ወደ 40 ዓመት 50 ዓመት ማለት ነው። ኢትዮጵያን ወረሩ ከተባለ፣ እኔ ግን ፈለሱ ማለቱን እመርጣለሁ። አሁን በዛ 30 ዓመት ውስጥ ከፍተኛ ባለስልጣኖች ነበሩ። በግዕዝ፣ በአማርኛ በጣም የመጠቁ የመነጠቁ ሰዎች ነበሩ። ለምሳሌ ደጃች ጸሐፌ ትእዛዝ ጢኖ። ጢኖ የተባልኩበት ምክንያት ይላሉ እሳቸው በኦሮምኛ ቋንቋ ነው። ምክንያቱም በጣም አጭር ነበርኩ ይላሉ። አሁን እሳቸው ግዕዝ ያውቃሉ፣ ቅኔ በደንብ ይችላሉ። ግዕዛቸው በጣም ደስ የሚል፣ ከማንኛውም ጠራ ያለ፣ በቀላሉ የምትረዳ ግዕዝ ነው። እንግዲህ የኦሮሞ ሰው ናቸው፣ ቅኔ ይችላል። በዚህ ምክንያት ከዛ በኋላ ደግሞ ደጃች በካፋ ምንድነው ቡኮ አሉ። ደጃች ቡኮ ማለት በነጋሪት፣ ነጋሪት ማለት ከፍተኛ ሹመት ነው። በነጋሪት ከነገስክ፣ በነጋሪት የነገሱ ደጃች ናቸው። የዳሞት ገዢ፣ ዳሞት ገዢ ማለት ያው የጎጃም ገዢ፣ የበጌምድር ገዢ፣ የአማራ ገዢ ስልጣን ነው የሚኖረን። እንግዲህ ኦሮሞዎች በዛ በ40 ዓመት ውስጥ ኢትዮጵያን ወረሩ በተባሉበት ጊዜ ወደ ከፍተኛ ደረጃ ሄደው ከኢትዮጵያ ሕዝብ ጋር መዋሃድ ብቻ ሳይሆን የኢትዮጵያን ባህልና ቋንቋ እያስፋፉ ነበሩ ማለት ነው። ደጃች ጢኖ ለምሳሌ ሲናገሩ ሳሉ አማርኛን በሁለት መልክ ነው የሚያንጸባርቁልን። አንደኛ ምንድን ነው የቋንቋ አውድልት፣ የወደሎች ቋንቋ ይላሉ። ማለት
ብዙ ጊዜ ሲባል እሰማለሁ።
የወደሎች ቋንቋ ይላሉ። አውድልት ማለት ደግሞ ይሄ ወጣት ምን ደልዳላ ማለት ነው። ሁለተኛ ደግሞ ከአረብኛ አንድ ቃል ወደ እኛ ቋንቋ ሲገለብጡ ወዚር ይላሉ። ምሳሌ ወዚር በአረብኛ ይሄን ማለት ነው ስሉ በእኛ በአማርኛ ቋንቋችን ደግሞ ይላሉ። እንግዲህ አማርኛን እንደ ቋንቋቸው፣ ኦሮሞም ቢሆኑ አማርኛን እንደ ኢትዮጵያ ቋንቋ አድርገው ወስደውታል። በእኛ በአማርኛ ቋንቋችን ብትወደድ ማለት ነው ይላሉ። እንግዲህ የሚያሳየው ምንድን ነው? እና አሁን
እነዚህ ታሪካዊ ማስረጃዎቹ ለምሳሌ በምን የተረጋገጡ ናቸው? አሁን ይሄ ትውልዱ ማወቅ አለበት እውነተኛውን ነገር።
እነዚህ ታሪክ በታሪክ የተጻፉ ናቸው።
ለምን እርስዎ በአሜሪካ ዩኒቨርሲቲ ውስጥ የአፍሪካም የዓለም ታሪክም መምህር ኖትና ማስረጃዎቹ ተአማኒነት ያላቸው?
አዎ፣ ተአማኝነት አላቸው። ሰውየው ራሳቸው ሲናገሩ ሳለ ንጉሱ እንደምላቸው፣ ንጉሱ ሱስንዮስ ነው፣ ንጉሠ ነገሥት ሱስንዮስ እንደምላቸው ከሳቸው በላይ የሚታመንና የሚወደድ በእኔ መንግስት ውስጥ የለም ነው የምላቸው።
እሳቸው በጎንደር ቤተ መንግስት በአፄ ሱስንዮስ አስተዳደር
ዘመን አስተዳደር። በሁለተኛ ደረጃ እሳቸው ደግሞ ሲጽፉ እኔ ዋሽቼ እንደሆነ ዘመኑ በጣም ሩቅ ስላልሆነ በማንም በሕይወት ያለ ሊመሰክር ይችላል። አንዳች ውሸት ያገኘ እንደሆነ እኔ ልጥፋ ነው የምሉት። እንግዲህ ሁለት ምስክርነት ነው የምናገኘው። አንደኛ ራሳቸው፣ ሁለተኛ ደግሞ የአውሮፓውያን። አውሮፓውያን ያን ጊዜ የነበሩት በጣም የሚያደንቋቸው ሰው ናቸው። ምንድን ነው የሚሉ፣ በኢትዮጵያ ውስጥ ምንድን ነው አሉ ከሚባሉት ምሁራን፣ አማርኛ ምንድን ነው ቃሉ፣ ብቸኛ ምሁር ነው የሚሏቸው። እንግዲህ አውሮፓ ሊቀ ሊቃውንት ነው የሚሏቸው። እንግዲህ ኢትዮጵያውያን ብዙ ሊቃውንት አሏቸው፣ ግን አውሮፓውያን ይህን ያህል አያደንቋቸው። ምክንያቱም ምንም እንትንም ግንኙነትም ላይኖራቸው ይችላል፣ ወይ ደግሞ በአስተሳሰባቸውም በአስተዳደራቸው እንትን
በአስተሳሰባቸው ነው፣ አፄ ዘርዓ ያዕቆብ ይሆናሉ።
እና አፄ ዘርዓ ያዕቆብ ከዛ በፊት ነው መጡ ማለት ብዙ ዘመን ማለት ነው። አፄ ዘርዓ ያዕቆብ ወደ 1400 ምናምን ነው። እኚህ እኮ የምንነጋገረው ቅርብ ጊዜ ነው። 16ኛ 1632 ነው ሱስንዮስ የሞቱት። በዛ ጊዜ ማለት ነው። እንግዲህ የምናየው ምንድን ነው? በ16ኛ፣ በ17ኛ፣ በ16ኛ ዘመነ ምሕረት ራሱ ኦሮሞዎች ከኢትዮጵያ ሕዝብ ጋር በጣም ተዋህደዋል። ሱስንዮስ ራሳቸው ሚስት እስከ ማግባት ድረስ የወለጋ ባላባት፣ የኦሮሞ ባላባት፣ የታወቁ የኦሮሞ ባላባት ልጅ ናት ነው የሚሉ። ወልድ ሰዓላ፣ ወልድ ሰዓላ እንግዲህ ስማቸው ወልድ ሰዓላ እንግዲህ የግዕዝ ስም ነው።
የአፄ ሱስንዮስ ባለቤት።
ስትጠመቅ የወሰደችው ስም ይሆናል አይደለም። ኋላ ግን አድማስ ሞገሳ ነው፣ ምንድን ነው የምትባለው? ስሟ ጠፋብኝ፣ ይቅርታ። ኋላ ኋላ እንትን አደርጋለሁ። ያንን ስም ነው የወሰደችው። በ18ኛ ዘመነ ምህረት፣ በ18ኛ ማለት በ1700 እና በ1800 ኦሮሞች በፍጹም ተቀየሩ። በፊት ጋዳ የሚባል system ስርዓት ነበረ። ጋዳነት ቀርቶ በያሉበት እንደየአካባቢው ባህልና እንደየአካባቢ ሃይማኖት ወረሱ። ለምሳሌ በእስላም አካባቢ የነበሩ እስላሞች ሆኑ፣ በክርስቲያን አካባቢ የነበሩ ክርስቲያኖች ሆኑ። በዚህ ምክንያት ኢትዮጵያዊነትን በያሉበት ተቀበሉ ማለት ነው። የእስላም አካባቢ ኢትዮጵያውያን ኢትዮጵያውያን ሆኑ፣ የክርስቲያን አካባቢ የነበሩት ደግሞ ክርስቲያኖች ሆኑ። ክርስቲያኖች ሁነው ነው እንግዲህ የየጁ መኳንንት ጎንደርን ያስተዳድሩ የነበረው።
ያስተዳደሩት።
ግን የሚያገቡት ብዙውን ጊዜ እስላም ስለሆነ እነዛ እስላሞች ክርስቲያን ይሆናሉ። የወሎ ሙሐመዶች ደግሞ፣ ሙሐመዶች የሚባሉ የወሎ ገዢዎች አሉ። እነሱ ደግሞ ክርስቲያኑን ያገቡና እስላም ያደርጓታል።
የየጁ ኦሮሞዎች በጎንደር ቤተ መንግስት ውስጥ ከነገስታቱ ጋር ትልቅ ሚና ነበራቸው ማለት ነው።
ነገስታቱ ጋር ብቻ ሳይሆን እነሱ ራሳቸው ነገስታት ነበሩ።
ማስተዳደር ነገስታት ነበሩ።
በስም ነው ንጉስ የተቀመጠው እንጂ በልብ አንዳንድ ጊዜ ያን ንጉስ ገንዘብም አልነበረውም። እውነቱን ለመናገር መቃብሩንም ለመሸፈን፣ የመቃብሩን ወጪ ለመሸፈን ችሎታ አልነበረውም። ሀብታሞቹ እነዚህ ራሶቹ ናቸው። እነሱ ናቸው። አንዱን አምስት ጊዜ ይሽሩታል፣ ያነግሱታል፣ ይሽሩታል።
የየጁ ኦሮሞዎች ናቸው እነሱ።
አዎ፣ የየጁ ኦሮሞች። አዎ። እንግዲህ የየጁ ኦሮሞች ይባሉ እንጂ ከሌላው ከኢትዮጵያ ጋር ተጋብተዋል። ብዙውን ጊዜ የሚያገቡት በገምድሬን፣ ትግራይን ወይ ጎጃሚን ወይ ሸዋን ነው። እንግዲህ በ19ኛ ዘመነ ምህረት የኢትዮጵያ ሕዝብ በጣም ተዋህደዋል ማለት ነው። አሁን የዘመነ መሳፍንት ያደረገው ነገር ምንድን ነው? የኢትዮጵያ ሕዝብ እርስ በርሱ እንዲዋሃድ፣ እንዲተሳሰር ማለት ከጥንት ሲወርድ ሲዋረድ የመጣውን ትውፊት እና ልማድ በጣም በጠለቀና በሰፋ መንገድ እንዲደረግ፣ እንዲሰራጭ ያደረገው የኢትዮጵያ ሕዝብ ከፍተኛ መዋሃድና መቀላቀል። እንግዲህ በዛሬ ዘመን ኦሮሞችም ቢሆኑ አንድ ሀገር ከጥንት ቢሆን ሲወሩ ሳለ ብዙ ጊዜ ህፃናቱን አይገሉም። ህፃናቱን እንዲያገለግሏቸውና ሊጠቀሙባቸው ብለው ወደ ሀገራቸው ይዘው ይሄዳሉ።
በጉዲፈቻ።
በጉዲፈቻ መልክ። አሁን ሱስንዮስ ራሳቸው በዛ መልክ የተያዙት ናቸው። በጉዲፈቻ ድነው አባታቸው ሲገድሉ እሳቸውን ግን በጉዲፈቻ ይዟቸው ሄዱ። ስለዚህ ነው የኦሮሞን ባህል በደንብ አድርጎ የሚያውቁ፣ የኦሮሞንም ጦር እና የጦር ስልት በደንብ አድርጎ የሚያውቁ። እንደዚህ ሁነው ደግሞ የሚያገቡት ብዙውን ጊዜ ኦሮሞውን ነው ወይ ሌላውን ኢትዮጵያውን ነው። አሁን እንግዲህ ያ ተማርኮ የሄደው ህፃን አባቴ ኦሮሞ ነው ሊል አይችልም። ምክንያቱም አይደለማ፣ ግን የሚያገባ ኦሮሞ ስለሆነ ያ የሚወለደው ተዋህደዋል። በዚህ ምክንያት ስለ ኢትዮጵያ ስንናገር የኔ ዘር ጥርት ያለ አማራ ነው፣ ጥርት ያለ ወሎ ምንድን ነው ወላይታ ነው፣ ጥርት ያለ ኦሮሞ ነው ማለት ዝም ብሎ ዘበት መናገር ታሪካዊ መሰረት በፍጹም የለውም።
ኦሮሞ ነው፣ ታሪካዊ መሰረት የለውም ማለት ነው።
የኢትዮጵያን ሕዝብና የኢትዮጵያን ታሪክ በፍጹም አያውቅም ማለት ነው። ከዛ ኢትዮጵያን አንድ ለማዋሃድ፣ አንድ ለማድረግ እንግዲህ አይተናል። አክሱማውያንን አይተናል።
ዛጉዌን አይተናል።
ዛጉዌን አይተናል። ሰለሞናውያንን አይተናል። ዘመነ መሳፍንትን አይተናል። አሁን የኢትዮጵያ መዋሃድ ነው። እንግዲህ ኢትዮጵያ በልዩ ልዩ አቅጣጫ ልትወረር ነው። አውሮፓውያን በቀይ ባህር፣ ግብጾች በምዕራብ፣ አውሮፓውያን ከደቡብ በየቦታው ወደ ኢትዮጵያ እንትን እየዘመቱ ነው ኢትዮጵያን ለመያዝ። አሁን ያንን የተረዱት አፄ ቴዎድሮስ ናቸው። ለምሳሌ ከግብፅ ጋር ሲጋፈጡ እሳቸው ቆስለዋል። መጨረሻ ላይ ግን የጎበዝ አለቃ በመሆን ያን ጊዜ ዝም ብለው ኢትዮጵያን ከፋፍለው የነበሩትን መሳፍንት አንድ ለማድረግ በቁ። ያቺ ተከፋፍላ የነበረችው ኢትዮጵያ አንድ ጋር መጣች። ባይሆን እንደ የጥንቱ ይዘት አልነበር፣ ይዞታ አልነበረው።
የኢትዮጵያ አንድነት መሰረት ማለት የሚቻለው ቴዎድሮስ ናቸው።
መሰረት ጣሉ፣ መሰረት ጣሉ። አፄ ቴዎድሮስ መሰረት ጣሉ። ከዛ በኋላ አፄ ዮሐንስ አንድ ከፍተኛ መሰረት ደግሞ ማለት መሰረቱን አጠነከሩት።
አፄ ቴዎድሮስ ያው በጦርነቱ መቅደላ ጦርነት ላይ
መቅደላ ጦርነት፣ አዎ፣ ጠባያቸውም እንግዲህ ሚስታቸው ስትሞት፣ አማካሪዎቻቸው ሲሞቱ ትንሽ መበሳጨት ጀመሩ። እንግዲህ የሚወዷት ሚስታቸው ኦሮሞ ናት። አፄ ቴዎድሮስ ራሳቸው የቋራ እቴጌ ምንትዋብ ኦሮሞ ናት። ኦሮሞ ናት። Almost 100% ባንልም ኦሮሞ ናቸው። የራስ የእቴጌ መነን ልጅ ናት። እቴጌ መነን ደግሞ ኦሮሞ ናቸው። በዚህ ምክንያት ማንም የሚጠረጥርና የሚጠይቅ ያንን የለም። ከዛ እሳቸው ራሳቸው ደግሞ አማራ አይደሉም። የቋራ ሰው ነው የሚባለው።
ምን ማለት ነው ይሄ? ከቅማንት ጋር ምናልባት የታንጉት ምስጢር ላይ ብርሃኑ ዘሪሁን በጻፈው ያ ልቦለድ መሰረት ሆኖ ነው አፄ ቴዎድሮስ?
No, እውነት ነው። የቋራ ሰው ናቸው። ቋራ አሁን ብዙዎች የጎንደር አካባቢ ሰዎች የለም ቋራ እሳቸው የጎንደር ሰው ናቸው። አይደለም። ቋራ ማለት ከቤተ እስራኤል ጋር የተሳሰረ የቅማንት ሕዝብ እና የቤተ እስራኤል ሕዝብ እነዚህ በሙሉ ከአንድ ዘር ነው የምንመጣ ይላሉ። አማርኛ ይናገሩ እንጂ።
ምናልባት አሁን ቋራ ቤተ እስራኤልም ከተባለ፣ ቅማንት ከተባለ አፄ ቴዎድሮስ ሲወለዱ ምናልባት ክርስቲያን ሆነው ነው። በዛ ሰዓት እነዛ ክርስቲያን
የዛ አካባቢ በሙሉ አብዛኛው ክርስቲያን ነው።
ቅማንቶች በዛ ሰዓት ክርስትናን ተቀብለዋል። በኃይለ ሥላሴ ጊዜ ነው በግዴታ።
አፄ ሱስንዮስ ሲያጠምቋቸው ሳለ በአንድ ምዕራፍ ተቀምጠዋል። ቅማንቶችን ሰብስበው ከዚህ በኋላ እናንተ በዚህ መስገድ አቁሙ፣ ክርስቲያን ሃይማኖት ተቀበሉ ምናምን አሏቸው። እኛ እኮ የጉማሬ ስጋ እንበላለን፣ ይህን እንበላለን፣ ከክርስቲያን ለመሆን በፍጹም አንበቃም። በዚህ ምክንያት ክርስቲያን ልንሆንም አንችልም አለ። እሳቸው ግድ የለም የፈለጋችሁትን ብሉ፣ በሆድ ውስጥ የሚገባ መርዝ አይደለም፣ ከሆድ ውስጥ ብቻ የሚወጣ ነው መርዝ የሚሆነው ብለው እንትን አዋጅ ሲያወጡላቸው ክርስቲያን ቤተክርስቲያኖች በሙሉ ደግሞ እነሱን በሚበሉት ምግብ ብቻ እንዳያስወገዷቸው አዋጅ አስነግረው ክርስቲያኖች ሆኑ። እንግዲህ ያ መሰረት አለ ማለት ነው። በዛ ላይ እንግዲህ ተሰራ። የግዴታ ያኔ በአፄ ኃይለ ሥላሴ ጊዜ የተጀመረ አይደለም፣ ግን ሂደቱ ነበረ ማለት ነው። በዛ በጽሁፍ
በዘመነ መሳፍንት አማራ የሚባል በንግስና የሚጠራ ሰው አልነበረም ማለት ነው።
አይ፣ አማራ የሚባል በፍጹም የለም። አማራ ራሱ በታሪክ የተመለከትን እንደሆነ ሁለት ታሪክ መመልከት አለብን። አንደኛ አረቦች ነው በሰፊው ሳያቋርጡ ስለ ኢትዮጵያ የጻፉት እስከ 19ኛ ዘመነ ምህረት ድረስ። ሁለተኛ የኢትዮጵያ ዜና መዋዕል አለ፣ ዜና ታሪክ የነገስታት አለ፣
የነገስታቱ
ጸሐፊዎች። እነዚህ ሁለቱ የሚስማሙት አንድ ነገር አለ። የሚስማሙት በምንድን ነው? አማራ አንድ የተወሰነ አካባቢ ነው። በዚህ ምክንያት አማራ ስሉ ሳለ ሌላውን አያመለክቱም። የሚያመለክቱት ያችን አካባቢ ናት
እንጂ ጎጃሙን
ጎጃሙ ጎጃሜ ነው፣ በጌምድሩ በጌምድሬ ነው፣ ሸዋ ሸዌ ነው። ሸዋ ደግሞ በውስጡ ብዙ አሉ። ይፋቴ ያለ፣ መርዓቤቴ ያለ፣ ሁሉ አለ። በየእንትኑ ነው የሚጠራው። ምክንያቱም የጎጃም ህዝብ አማራ አይደለማ ማለት በዘሩ ከቆጠርን አማራ አይደለም፣ የአገው ህዝብ ነው። የበጌምድር ህዝብ አማራ አይደለም፣ የበገው ህዝብ የአገው ህዝብ ነው። እነዚህ አማርኛ ተናገሩ እንጂ መካከለኛ መንግስት በሰፋ ቁጥር የእሱ ቋንቋ መካከለኛ መንግስት የሚናገረውን ቋንቋ እየሰፋ ሄደ። ለምሳሌ ይሄ በኢትዮጵያ ብቻ የሆነ ነገር አይደለም። ማንኛውም መንግስት ሲስፋፋ የሚሆን ነው። ለምሳሌ ጣሊያኖችን እንውሰድ። ጣሊያንን አንድ ሀገር ማለት ብዙ ኢትዮጵያውያን ከነሱ ጋር ግንኙነት ስላለን ማለት ነው፣ በመጥፎም ይሁን በጥሩ። አሁን እነሱ ሮማ ጣሊያንን አንድ ሀገር ያደረገችው ሮማ ናት። ከዛ በፊት ግን እርስ በርሳቸው ምስቅልቅላቸው የወጣ የባላባቶችና የጎሳዎች ሀገር ነበረች። ግን ሰልቲኮችን፣ ሳቢያንን እንደነዚህ ማነው የተለያዩ ጎሳዎችን አሸንፋ ሮም ያንን አካባቢ አንድ መንግስት አደረገች። ሮም ስትወድቅ ጣሊያን ደግሞ ተፈነቃቀለች። የተለያዩ መንግስታት ተቋቋሙ። ምንም ብለፉ ብጥሩ ምን ቢያደርጉ አንድ መንግስት ለማድረግ አልቻሉም። ያ የሮማውያን ጊዜ የነበረው። ታዲያ የትላልቆቹ የአውሮፓ መንግስታት መፈንጫ ሆና ቀረች። Spanish ከታች ከናፖሊ ምኑ፣ አውስትሪያ ደግሞ ከሰሜን ምስራቅ፣ ፈረንሳዮች ደግሞ ከሰሜን ምዕራብ። በዚህ ምክንያት የሁሉም መፈንጫ ነበረች። እንግሊዞችም ፈንጭተውበታል፣ አረቦችም ፈንጭተውበታል። አረቦች ለምሳሌ ከሰሜን አፍሪካ መጥተው ገዝተዋታል ወደ 300-400 ዓመት። በዚህ ምክንያት የሁሉም መፈንጫ ነበረች ማለት ነው። አሁን ነፃነታቸውን ለማግኘት ማን ነው የሰሜኑ መንግስት ንጉስ፣ አይ ጣሊያን አንድ፣ መጀመሪያ ሀሳቡን የሰጣቸው ናፖሊዮን ነው። ናፖሊዮን እንግዲህ በአውሮፓ የ Enlightenment ማለት የከሳት
የፈረንሳዩ ናፖሊዮን ማለት ነው።
ናፖሊዮን መጀመሪያው ናፖሊዮን ቦናፓርት።
ቦናፓርት ጣሊያን።
አዎ፣ ጣሊያንን ለመጀመሪያ ጊዜ ወደ አንድ ሀገር ለመለወጥ ሞከረና አንድነት አመጣ። ምክንያቱም የናፖሊዮን ሀሳቡ ምንድን ነው? ንግድ እንዲስፋፋ፣ ህብረተሰብ አንድ ጋር እንዲሆን ነው። አሁን አውሮፓ
የአውሮፓ ህብረት እንደሚባለው ማለት ነው።
ህብረት ያ ነው እንግዲህ። በጣም የተራቀቀ ጨካኝም ነበር፣ የተራቀቀ ንጉስ ነበር።
እሺ የማይለውን።
በዚህ ምክንያት በኃይል እያደረገ ለጣሊያን የአንድነት ጥቅምን ሰጣቸው፣ ጭንቅላታቸው ውስጥ አስገባ። ከዛ በኋላ ጣሊያኖች በተለያየ ደረጃ እየተደራጁ ካራቢኒየሪ፣ ሪሶርጂሜንቶ ምን እያሉ በተለያየ
የጀርመኑ ቢስማርክ ከጣሊያኑ ነው ማለት ነው ያንን እንትን የወሰደው።
ጣሊያኖች ከጀርመን በፊት ነው እንግዲህ አንድነት የፈጠሩ። ምክንያቱም ጀርመኖችን ይጠቀማሉ ጣሊያኖች፣ እየመጣው እኮ ነው። ለዛ መጀመሪያ ምን አሉ? ይሄ የጣሊያኑ ንጉስ እንግዲህ ሳባውዲያ ምን ይላሉ? አይ ጣሊያንን አንድ ለማድረግ እኛ በጉልበታችን አንችልም። ታዲያ ምን ማድረግ አለብን? ሌሎችን መጠቀም አለብን። ዲፕሎማሲ መጠቀም አለብን። ከዛ የጀርመኑ ለፈረንሳዩ ናፖሊዮን ሁለት አካባቢ፣ ትልቅ ትልቅ አካባቢ፣ አሁን ጣሊያኖች በጣም ይጸጸታሉ። ይህን ነገሮች እንሰጠሃልና እርዳንና ከአውስትሪያ ነፃ አውጣን አሉ። የጣሊያን ሀገሮች እነዚህን ሀገሮች ነፃ፣ እሱ ተዋጋ። አውስትሪያን ጥቂት ካሸነፈ በኋላ ደከመውና አይ እኔ በቃኝ፣ ሀገሮችን ግን ወስዶ ቁጭ አለ። ከዛ ከጀርመኖች ጋር ይስማማሉ። ጀርመኖች አውስትሪያን ስትወጋ፣ ፈረንሳይን ስትወጋ ከጀርመኖች ጋር ከኋላቸው ውት ውት እያሉ ሲከቧቸው ጀርመኖች አሸናፊዎቹ ነው። ያኔ የቀረችውን በአውስትሪያ ስር የነበረችውን ሀገሮች በሙሉ ጥቅልል አድርገው ወሰዱ። በዛ መልክ ነው አንድ ሀገር የሆኑ። አንድ ሀገር ከሆኑ በኋላ ችግሩ ጣሊያን ኢትዮጵያ አንድ አራተኛ መሰለችኝ ባልሳሳት። በዚህ ምክንያት እዚህ በአንድ አራተኛ ሀገር ውስጥ ወደ 30 40 የሚሆኑ ጎሳዎች አሉ፣ የተለያየ ቋንቋ የሚናገሩ። ጣሊያንኛ እንግዲህ የንጉስ ቋንቋ ነው። አሁን ነገስታቱ በአውሮፓ ያላቸው ዝንባሌ ምንድን ነው? የንጉሱን ቋንቋ በደንብ የማትናገር ከሆነ dialect ነው የሚሉት። በዚህ ምክንያት የአንተ ቋንቋ ምንም ከንጉሱ ቋንቋ ግንኙነት ባይኖረውም dialect ነው። ምክንያቱም የንጉሱን ቋንቋ አትናገርም ማለት ነው። ሌላውን ቋንቋ በሙሉ dialect አሉት። እነዛ 42ቱ ነገዳት አገሮች ማለት ነው። አሁን በሁለተኛ ደረጃ ደግሞ የጣሊያን አንድነት ለመያዝ ሁለት ዘዴ አወጡ። አንድ ሀገር ራሱን ትልቅ የሚያደርገውና ህዝቡ ትኩረት ሊያገኝ የሚችለው በምን መልክ ነው? አንደኛ ቅኝ ግዛት መያዝ፣ ሁለተኛ መርከብ። መርከብ ካለ ሌላ ሀገር ሄደህ ትወጋለህ። ከዛ ቅኝ ግዛት ትይዛለህ። ከዛ ጣሊያን የሚለውን ቃል ከፍ ከፍ ታደርጋለህ። ህዝቡም እነዚህን ወጋን፣ እነዚህን አጠቃን፣ ጣሊያኖች ተሸነፉ ሲባል የአሸናፊነት የራሱን ችግር ይረሳል።
የአሸናፊነት ስሜቱ ያድጋል።
ልክ ጣሊያኖች ያደረጉት እንዳሸነፉ ወደ አፍሪካ ነው የሮጡት። ከአፍሪካ ደግሞ መጨረሻ ላይ ስለደረሱ ሁሉም ሀገር ተይዞባቸው ቆየ። ታዲያ ወደ ኢትዮጵያ ላይ አተኮሩ። አሁን የራሳቸውን ችግር የራሳቸውን የጎሳ ልዩነት ትተው ኢትዮጵያን በጎሳ የተዘፈዘፈች ሀገር፣ በጎሳ ብቻ የተካፈለች ሀገር፣ አንድነት የሌለው እያሉ የእኛን እንትን ምንድን ነው
ማራገብ ጀመሩ።
ማራገብ ጀመሩ። በዚህ ምክንያት ማወቅ የሚገባን ጣሊያንኛ የንጉሱ ቋንቋ ስለነበረ የጣሊያን ቋንቋ ሆነ።
ማለት በኢኮኖሚ ደግሞ ትንሽ ከኛ ይሻሉ ነበረ። በሁለተኛ ደረጃ ደግሞ ነጮች ስለሆኑም የሚቃወማቸው አልነበረም። አንድ ሀገር የሆኑትም በፈረንሳዮች እርዳታ፣ በጀርመኖች እርዳታ ስለሆነ ሀገሩ የሚያጠቃው ጠላት አልነበረም። የራሳቸው ፈልገው እዛ ጥቃት ውስጥ ካልገቡ በስተቀር። የኢትዮጵያ ሁናቴ በጣም ልዩ ነው። ኢትዮጵያም የተዋሃደችው በውጭ ሀገር እርዳታ አይደለም፣ እንደ ጣሊያን የተዋሃደችው በልጆቿ እርዳታ ነው፣ በልጆቿ ስራ ነው። አንድ ከሆነች በኋላ ያ የሚናገረው መንግስት፣ ያዋህደው መንግስት የሚናገረው አማርኛ ነው። ይሄ አማርኛ ደግሞ የቅርብ ጊዜ ቋንቋ አይደለም። ግራኝ ራሱ አፄ ልብነ ድንግልን ለመያዝ ምኞት ነበረው። ልጅህንና ልጄን እናጋባ ስሉ ንጉሱ እምቢ አሉ።
አፄ ልብነ ድንግል?
አዎ፣ ንጉሱ ማለት ሙሐመድ የአፄ ልብነ ድንግልን ልጅ ቢያገኝ ደስ ይለዋል። እንግዲህ ወረራውን ይተወው አይተወው አናውቅም፣ ግን እናጋባና እንታረቅ አሉ። አይ እኔ በፍጹም ልጄን አልሰጥም አሉ። ከዛ በኋላ ንጉሱን ለመያዝ ዋና ጥረት አደረገ። ጥረቱ ምንድን ነው? አንድ ጊዜ በተራራ ላይ ሳሉ መኖራቸውን ሰማና ምርጥ የሆኑ ወታደሮቹን ሰብስቦ አሁን ይሁን ንጉስ መያዝ አለብን፣ ለመያዝ ደግሞ የሚያስፈልገው ምንድን ነው አሉ። ሁላችሁም ማለት ምክር ተቀብለው ማለት ነው። ሁላችሁም አማርኛ መናገር አለባችሁ፣ የንጉሱን ቋንቋ መናገር አለባችሁ። ማንም የራሱን ቋንቋ እንዳይናገር። እንግዲህ የራሱ ቋንቋ ምን መሆኑን አናውቅም። ሀረርኛ፣ አደርኛ መሆን አለበት እንግዲህ ያን ጊዜ። ከዛ ሁሉም አማርኛ እየተናገረ ምንድነው ጠባቂውን ክፍል አለፈ። ካለፈ በኋላ ንጉሱን ለመያዝ ምንም አልቀረባቸውም። ከዛ ግራኝ ራሱ ተሳስቶ በቋንቋው ተናገረ። ከዛ በቃ ወሬው ተነሳ፣ ንጉሱ አመለጡ። እንግዲህ ምንድን ነው የሚያሳየው? ሌላው ቀርቶ ከሶማሌ የመጡ የነበሩ ወታደሮች አማርኛ ይናገሩ ነበር ማለት ነው። ማለት ለታሪክ ስናየው የግራኝ ወታደሮች የነበሩት አማርኛ ይናገሩ ነበር ማለት ነው።
የግራኝ ወታደሮች የነበሩት
በዚህ ምክንያት አማርኛ አዲስ ቋንቋ አይደለም፣ ከጥንት የነበረ የቆየ ቋንቋ ነው። ታላቅነትን ያገኘው ምንድን ነው? የነጋሹ ክፍል ቋንቋ ስለነበረ፣ ይቅርታ አድርጉልኝ።
የቤተ መንግስቱ ቋንቋ ለአስተዳደር
የቤተ መንግስቱ ቋንቋ ነው። ለአስተዳደር በሚያመች የሚያስተዳደሩ ሰራተኞች፣ የመንግስቱ ሰራተኞች ሄደው የሚያስፋፉት ቋንቋ ነው። በዚህ ምክንያት አማራም ሲባል እንግዲህ አማራ ሲባል የተወሰነ የኢትዮጵያ አስተዳደር ክፍል ነው የሚያሳየው። በጎጃም፣ በበጌምድር፣ በሸዋ፣ በአዳል፣ ከላይ ደግሞ በትግራይ የተከበበ አካባቢ ነው። ይህንን የሚሉት ደግሞ የኢትዮጵያ ዜና መዋዕል ጸሐፊዎች ብቻ ሳይሆኑ አረቦች በሙሉ ስለ አማራ ስሉ ይህንን ነው የሚያመለክቱ። ሌላው ጎጃሜ፣ በጌምድሬ፣ ሸዌ፣ ይፋቴ፣ ተጉለቴ ነው የሚባሉት እንጂ አማራ አይደሉም። ይህ መንግስት ነው እንግዲህ ያንን ሀሳብ በ1980 መጨረሻ ላይ ያመጣው እንጂ አማራ የሚባል ህዝብ አልነበረም።
ስለዚህ አካባቢ ኢትዮጵያዊነት የሚለው ስር የሰደደ
ኢትዮጵያዊነት ነው ያለው እንጂ ኢትዮጵያ የምትለው ቃል ናት ያለች እንጂ ጎጃሜውም ቢሆን እሱ ኢትዮጵያዊ ነው። ትግሬም ቢሆን ኢትዮጵያዊ ነው። አማርኛም ቢሆን አፄ ዮሐንስ ለምሳሌ የትግርኛ ነው የሚቀላቸው፣ ግን ሀገሩ ነው የሚጻጻፉት በደብዳቤ የስራቻ ቋንቋ ለቤተ መንግስት ለነገስታት የውጭ ሀገር የሚጻጻፉት በአማርኛ ነው።
የስራ ቋንቋው
እንዲሁም ደግሞ አፄ ምኒልክም ይጻጻፉ የነበሩት በአማርኛ ነው። የጎጃም I'm sorry የዘመነ መሳፍንት ገዢዎች ኦሮሞ መሪዎች እነ ራስ አሊ እነ ጉግሳ ምን የሚጻፉት የነበሩት በኦሮምኛ አይደለም። ኦሮምኛ ይቀላቸዋል፣ ግን የሚጻጻፉት የነበሩ በአማርኛ ነው። ምክንያቱም አማርኛ የአገሩ ቋንቋ ነው። በዚህ ምክንያት አሁን የተፈጠረ አዲስ ቋንቋ አይደለም ማለት ነው። ለምሳሌ ለራስ አሊ ኦሮምኛ በጣም ይቀለው ነበር፣ ግን የሚጻጻፈው ከውጭ ሀገር ነገስታት ከውጭ ሀገር መንግስታት ይጻጻፍ የነበረው በአማርኛ ነው። እንግዲህ ትልቅ ልዩነት አለ ማለት ነው። አማራ የተባለ አካባቢ በጣም የተወሰነ በወሎ ውስጥ የሚገኝ አንድ አካል ነው። አማርኛ ግን የሀገሩ ቋንቋ ነው።
በጣም ጥሩ።
ከክቡራትና ክቡራን ተመልካቾቻችን እንዲሁም የሬዲዮ አድማጮቻችን እየተወያየን ያለነው ከፕሮፌሰር ኃይሌ ላሬቦ ጋር ነው። የኢትዮጵያ ታሪክ እንግዲህ ከፈረሱ አፍ እንደሚባለው ከታሪክ ተመራማሪው ማስረጃ ላይ መሰረት አድርገው ያስረዱን ነው ያለው። ምናልባት በተለያየ መንገድ ስርዓቱ ወይም የፖለቲካ ሰዎች ዓላማቸውን ለማስፈጸም በተለያየ መንገድ የሚያወጡት የተዛቡ ነገሮችን ለማጥራት ይረዳል እና ውይይታችንን አላቆምንም።